የመጣው ልጅ በቃ እሺ ብዬ ላኩለት። ከዛ በቀን 50 50 ሺህ ብር እያወጣው ነው። 3 ቀን ነው የፈጀብኝ። ጠቅላላ 150ውን ማውጣት አልችልም፣ ሰውየው በእጁ መረከብ ስለሚፈልግ አለ። ከዛ እንግዲህ ምን ማስተማመኛ አለ ሲለው ሰውየውን ቢሮውን አውቀዋለሁ ምናምን ስላለ በቃ እሺ ብዬ ሰጠሁት 150,000 ብሩን። ከዛ ሰውየውን አገኘው ስለው ገና 50 50 ሺህ ብር እየቀነስኩ ከባንክ እያወጣው ነው አለ። ከዛ እሺ ስለው ከዛ አውጥቼ ጨርሻለሁ። አሁን ሰውየው ነገ ጧት እንገናኝ ብሎ ያለ እሱ ልሰጠው ነው አለ። እሺ ብዬ ከዛ ከሰውየው ጋር ተገናኙ። ከሰውየው ጋር ተገናኘን፣ ብሩን ሰጠሁት። አሁን እሷም ልጅቷን መጠበቅ ያለባት ምንድነው ውክልና ትላክ ካለሽበት ሀገር አስጽፋ በኋላ ላይ አሁን ጨረታው የምትጨረተው አንተ ነህ። ልክ ጨረታው ሲደርሳት በእሷ ስም እንዲዞር በእሷ ስም ስለሚዞር ስለዚህ ውክልና ትላክና ከዛ በእሷ ስም ይዞራል። ከዛ እሺ ብለን ተስማማን። ከዛ ብሩን ሰጠውት አለ። ከዛ ነሐሴ ላይ ይመስላል ሰኔ ሐምሌ ነሐሴ ላይ መሰለኝ እየጠበኩ እኔ ደግሞ በተስፋ እየጠበኩ እየጠበኩ እንዴት ነው ምን አዲስ ነገር አለ ስል ያው ስም ዝርዝሩ ሲወጣ እነግርሻለሁ ብሎ ያል ልክ ሰውየው ጋር እንትን ስም ዝርዝሩ ሲሰጠኝ እኔ ፎቶ አንስቼ እልክልሻለሁ የወጣውን ስም ዝርዝር፣ ያው ስሙ የሚወጣው በተጫረተልኝ ልጅ ነው ማለት ነው። ከዛ እሺ ብዬ እየጠበኩ እያለ ነሐሴ ነው ሰኔ ሐምሌ ነሐሴ ደረሰ። ከዛ እንኳን ደስ አለሽ አለ። እሺ ምን ተገኘ አለ። ጨረታው ስም ዝርዝር እኮ ወጣልሽ አለ። ኧረ እባክህ እርግጠኛ ነህ ስለው አዎ ሰውየው ጋር ተገናኝተን ከዛ ሰጠ ያሳየኝ ብሎ እኔ በግ አይደለሁ መቼስ ለካስ በ forged ም መሰራት ይችላል። እንግዲህ እኔ የመሰለኝ እንደዛ ነው እስካሁንም ድረስ። ከዛ ወረቀቱን ላከልኝ ማለት ነው የደረሰኝ ጨረታ የአንቺ የደረሰሽ ሀያት ፕሮጀክት እንደዚህ ሁለተኛ ነው አንደኛ ላይ እንደዚህ ground ምናምን ብሎ ወረቀቱ እንዳለ ላከልኝ ማለት ነው። ከዛ አመንኩት። በቃ እኔ በጉጉት እና ታዲያ ቁልፍ የሚረካከብበት ቀን መቼ ነው ስለው ቁልፍ የሚረካከበው ጥቅምት ነው አለኝ። ከዛ ጥቅምት እስክትመጣ እየቸኮልኩ ነው። ከዛ አንቺ ማፋጠን ያለብሽ ምንድን ነው ከሱ ውክልናውን ቶሎ ብለሽ ላኪው፣ ጊዜ እንዳይረዝም ውክልናውን ላኪው አለኝ። ከዛ እሺ ብዬ ከዚህ ያለ ኤምባሲ ሂጄ ሁሉንም አስጨርሼ ምናምን ከዛ ወረቀቱን የሚወስድ ሊያጣው የውክልና ወረቀት። ከዛ ያንን የውክልና ወረቀት ሰው በሰው ዝሮ ዝሮ ሳንቲም ከፍዬ ላኩተይ ማለት ነው። መስከረም አካባቢ መሰለ የላኩት ያንን የውክልና ወረቀት ላኩተይ። ከዛ አሁን ምን አዲስ ነገር አለ? በቃ ውክልናው እሱ ነው የተቀበለው። ይሄ ልጁ የተጫረተ ልጅ አዲስ አበባ ውክልና ሂጄ እንግሊዝ ኤምባሲ የሚመታ ማህተም አለ ከእሱ አስመትቼ ጨርሻለሁ። አሁን እኛ ምን እንትን የምንለው ቁልፍ የሚረካከብበትን ቀን ነው የምንጠብቀዋል። ከዛ እኔ ዝም ብዬ በጉጉት እየጠበቅኩ ነው እየጠበቅኩ ነው። ከዛ እንደገና ደረሰ ሲለኝ አሁን ስንት ብር ነው የቀረ? 150 በፊት ሰጥቼው 100,000 ብር ይቀራል። ስለዚህ ይሄ ደርሷል፣ 100,000 ብሩ ላኪው አለ። ወረቀቱን አይተሽ ይሄድ 100,000 ብሩ ላኪው። ከዛ አመንኩኝ። በቃ እውነትም ጨረታው ወጣልኝ ብዬ አመንኩተኝ። ደስ አለኝ። በቃ አለ አይደል በአጭር እንትን ሊቀየር ከአረብ ሀገር ከምቀመጥ በአጭሩ ሊቀየር ብዬ ደስ አለኝ። በቃ እውነት መሰለኝ ወረቀቱ ለምን ማስተማመኛ በአሁኑ ሰዓት ወረቀቱ ስለሆን ወረቀቱ ወጣልኝ ብዬ በጣም ደስ አለኝ። ከዛ በይ ቀሪውን ብር ላኪ ሲለኝ አሁንም እኮ እጄ ላይ አንድ ብር የለኝም፣ እመቤቴን አንድ ብር የለኝም።
ከይቅርታ ጋር አንድ ጥያቄ፣ ይሄ ሁሉ ሲሆን ቤተሰብ አማክረሻል? ውክልና ለአንድ ባዳ በፌስቡክ ለተዋወቅሽ ወንድ ውክልና ስትሰጪ፣ ይሄ ሁሉ ብር ስትሰጪ ቤተሰብ አማክረሻል? ይህን ጥያቄ
ይሄማ የኔ ጥፋት ነው፣ ለእህቴ ነው። አዲስ አበባ ላለችው ለቤተሰብ ለእህቴ ነበረ።
አማክረሻል? አላማከርሽም? በዚህ መልስ
እሷ ምንም የምታውቀው ነገር የላትም። እኔ አላውቅም ነው ያለች። መጨረሻ 150,000 ብሩ
መልሱ አላማከርኩም ነው።
አዎ አላማከርኩም። እዚህ ያሉት የስራ ባልደረቦችን ነው ያማከርኩ።
ቀጥሽ።
ለሰው አላማከርኩም። ከዛ እንደገና ያው ደርሶሻል ስጭ ቀሪውን ሲለኝ ከዛ እጄ ላይ አልነበረም። አሁንም እዛ ያሉት ጓደኞቼ ስጡ ያልኳቸው። አሁንም ስንት ነው የሰጡኝ? በቃ ጠቅላላ የላኩት 12,500 ሪያል ነው ማለት ነው። ከጓደኞቼ ተቀብዬ ከዛ 100ውን ጨረስኩለት። ከዛ አንቺ የምትጠብቂ ጥቅምት ላይ ነው። ጥቅምት ላይ ቁልፍ ይረካከባል። የዛኔ ከፈለግሽ ገንዘቧ ላይ ካልሽ ቤቱን ታስቀሪዋለሽ። አሁን የሚመጣው ቤቱ ጠቅላላ በ43,086 ካሬ 5 ሚሊዮን ነው ምናምን። ከዛ ግማሹን ትከፍያለሽ አቅሙ ካለሽ፣ ግማሹን ደግሞ ቀስ እያልሽ ነው የምትከፍይው።
ላይ ማለት ነው። ከዛ እንደገና በቃ ጥቅምት እስኪመጣ እየጠበቅኩ ነው፣ በጉጉት እየጠበቅኩ ነው። ከዛ መስከረም ላይ ደረስነ። ወረቀቱንም ላኩለት የዚህ የውክልናውን በሱ ስም አይደለም የላኩት፣ እህት ያለሽ አዲስ አበባ በእሷ እንዲዞር ነው። በእኔ ስም ሆኖ ተወካይ እሷ እንድትሆን ነው የላኩት። ከዛ እንደገና መስከረም መጣ። ከዛ መስከረም አካባቢ ቲክቶክ ላይ ያለው ቲክቶክ ላይ ሳይ ልጁ normal ያወራያል። በቃ ያኛው የተጫረትኩልሽ ያለ ልጅ ሁልጊዜም ያወራያል። ምን አዲስ ነገር አለ ምናምን ስለው እስካሁን ምንም አዲስ የለም፣ አዲስ ነገር ሲኖር አሳውቅሻለሁ ምናምን፣ እንግዲህ እየጠበቅን ነው መቼ ደውለው እንደሚጠሩን ምናምን አለ። ከዛ እሺ ብዬ ከዛ መስከረም አካባቢ መስከረም 2 ነው መስከረም 3 ቲክቶክ ላይ ያለው። ከዛ ሁልጊዜ ቲክቶክ ላይ ሳይ ከዛ ጨረታ እንደዚህ ቤቶች የተጫረታችሁ ግንቦት 21 ላይ ተመዝግባችሁ ጨረታ የተጫረታችሁ እድሉ የደረሳችሁ ሰዎች ስለዚህ የቁልፍ ርክክብ ምናምን ስላለ በዚህን ቀን እንድትገኙ ምናምን ተባለ። ከዛ እንዴ ልጁ ያለኝ ጥቅምት ላይ ነው ያለኝ። ስለዚህ ይሄ የወጣው ነሐሴ ላይም ሳይሆን አይቀርም። ሰው ስጠይቅ ነሐሴ ላይ ነው መሰል እንደዚህ ስንትኑ የቁልፍ ርክክብ ይደረጋል። ፊርማው መስከረም ላይ ነው፣ ግን ሙሉ ጨረታው የተቋጨው ነሐሴ አካባቢ መሰለኝ። ከዛ የሆነ ልጅ ስጠይቀው እኔ ጨረታ ተወዳድሬ ነበረ፣ ስለዚህ የተጫረተልኝ ሰው ግን ያለኝ ጥቅምት ላይ ነው ምናምን ስለ ኧረ እባክሽ ማን ነው ልጁ ምናምን፣ ይሄ እኮ ውሸት ነው፣ ነሐሴ ላይ እኮ ነው ያኔ የተዘጋ፣ ግን ቁልፍ የሚረካከቡት መስከረም አካባቢ ነው በዚህ በዚህ ቀን እና እንዴት እንደዛማ ጥቅምት ላይማ አይደለም። ከዛ ልክ መስከረም ላይ ለልጁ በቀጥታ መደወል ጀመርኩ። በቀጥታ ስደውል ይቅርታ ቆይ መጣው፣ ይቅርታ።
ምን ሆንሽ? ጠሩሽ? ሰዎቹ አጠሯት መሰለኝ። ስንት ብር ነው ማለት ነው? በአጠቃላይ 250,000 ለማስቀየሪያ፣ 75,000 ደግሞ ለመመዝገቢያ፣ 325,000። ከዛ ቅድሚያ ደግሞ ይብላበት የጠጣበት ድሃ ነው ምስኪን የሚበላ የለውም ብላ 3,000፣ 325,000፣ 328,000። ሌላ ምን ልካለታለች guys ከ328,000 ውጭ? እኔ እስካሁን ያሰላሁት 325,000 ነው።
መጣው ሀቢባይ።
እሺ ውዴ ቀጥይ።
ከዛ መስከረም ላይ ስደውል መስከረም አካባቢ ከዛ ደወልኩኝ፣ ስልኩ ጠራና ከዛ በኋላ ዝግ ነው። ስደውል ስደውል የሌላ ሰው ስልክም አላውቅም። ደወልኩኝ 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 ምንም። ከዛ ጠዋት የጀመርኩ እስከ ማታ ልፈነዳ በጭንቀት፣ እንዴ ልጁ አጭበርብሮኝ ነው ወይስ ልጁ ምን አድርጎት ነው ብዬ ከዛ አበድኩ ቀኑ ሙሉ። ከዛ ማታ አካባቢ ልጁ ስልኩን አነሳልኝ ማለት ነው። ልጁ ማታ አካባቢ ከዛ ምን ሆነህ ነው ስለው ከዛ ታስሬ ምናምን እኔ እኮ ታስሬ ነው አለኝ። መስከረም ምን ሆነህ ነው የምትታሰር ስለው በቃ ያ ሰውዬ ጨረታ ደርሶ አይደለ ከዛ ከጨረታው ስሄድ ከዛ ይሄ ልጅ ሳንቲም ሰጥቶኝ ነው ብሎ አሳስሮኝ ምናምን ይላል። ይሄ ልጅ ሳንቲም ሰጥቶኝ ነው ስለዚህ አንተ መያዝ አለብህ ብለው በፓትሮል መኪና ጨረታው ከእንትን ቁልፍ እንትን ከሚልበት ቦታ ላይ ከዛ ቦታ ላይ ከቢሮ ሂጄ ፓትሮል መኪና አምጥተው እስር ቤት ወሰዱኝ። ከዛ 2 ቀን ታስሬ በዋስ ተፈተዋል። ወስማ እንዴት ሳትነግሬ ጨረታው እንደዚህ እንደዚህ ብሎ ልሄድ ነው ብለህ ሳታዋየኝ ነው ከመቼው ታስረ ከመቼው ተፈታ ስለው በቃ እንደዛ አረጉ። እኔ በሰው ጣጣ መግባት አልፈልግም። እኔ በአንቺ እንትን አንቺን እንትን ብዬ አንቺን በቃ ማውራውም አንቺን እጠቅማለሁ ብዬ እኔ በአንቺ ጥቅም እኔ 10 አመት 20 አመት መታሰር የለብኝም። ስለዚህ ከዚህ በኋላ እኔን ምንም እንዳትይ ራስሽ ተወጪ አላለም። ራስሽ ተወጪ እኔ አላቅልሽም። እንዴ እንዴት አንተ እንደዚህ ትለያለህ? ራስሽ ተወጪ የምትለይ ከመጀመሪያው ሀብለ ሲጀመር እንደዚህ እንደዚህ ታደርጊያለሽ ያዋጣሻል ብለህ የቆሰቆስከኝ እኔ ምንም በማላውቀው ነገር አንተ ነህ። እኔ አላቅልሽም። እህትሽ አለሽ፣ እህትሽ አዲስ አበባ ያለሽው እሷ ትዋጣው። እንዴ እኔ እኮ ለአንተ ነው ለቤተሰብ እንኳን አላሳወቅኩም። እንደዚህ እንደዚህ ብዬ አላማከርኩም። አንተ ጋር እኮ ነው ሁሉን ነገር የጨረስነው። እሷ እንደዚህ እንደዚህ ሆነ ብዬ ብላት እሷ ምኑን ብላ ነው የምትከስ? ምኑን ብላ ነው የምትጠይቅ? አንተ አይደል ሁሉን ነገር ያረከው። ስለዚህ አንተ እንደጀመርከው አንተ ያረከውን ነገር መልስልኝ ስለው እኔ አላቅም፣ እኔ ለአንቺ ብዬ 10 አመት መታሰር የለብኝም፣ ራሳችሁ ጨርሱን፣ ያገባይም ከዚህ በኋላ አላለም። ከዛ እንደዛ ሲል ምን ብዬ እኔ አንቺ ከዛ አሀ እንግዲያውስ አንተ ሳንቲሙን በልተኸው ነው አንተን ያጭበረበርከኝ ማለት ነው። ሁሉ system ይሄኛውን ወረቀቱን የሚያረከው ኮፒ አድርገህ ራስህ አሰርተህ ነው እንደዚህ ያደረግህ። አንቺ በቃ እኔን አታምኚኝም፣ በቃ ከዚህ በኋላ እኔ ምንም ስለዚህ ነገር እኔ ማቀለይም አላቅም አላቅም። ከዛ እንደገና እንደዚህ ሲለኝ እንዲህ በውር ሳንቲሜን አፍስሼ ዝም ልል፣ ያውም ከሰው ከጓደኞች የተበድሬ የሰጠሁትን ሳንቲም እንዴት ለምን ብዬ ከዛ ብቻዬን አለቀስኩ። ከዛ ምናልባት ትህትና ያደርግልኝ እንደሆን ብዬ እባክህ እሺ ሰውዬው ታስሯል አለኝ ቃሊቲ ማረሚያ ቤት። ስለዚህ እባክህ ያለውን ነገር አሳውቀኝ። አንተ ብሩን ቆጥረህ የሰጠው ሰውዬውን አውቀዋለሁ። የሆነ ነገር ቢሆን እንኳን እኔ ያለው ብለህ ነው ሳንቲሙን ወስደህ የሰጠው። ስለዚህ ማንም ብዬ ነው ማንን እህቴ ትሁን ማን ይሁን ሄዶ ሰውዬውን የት አውቆት ነው ብሩን ቆጥረህ ያስረከብኩ አንተ ነህ። ስለዚህ እንዴት እኔ አላቅልሽም ትለያለህ ምናምን ስለው ከዛ በቃ አንቺ ጨርሽ፣ ምናልባት እኔ ልተባበርሽ እንኳን የምችል ሰውየው ምን ላይ እንደደረሰ በርቀት ሁኜ ልከታተልልሽ ይችላለሁ። በርቀት ሁኜ ልከታተልሻለሁ እንጂ በአንቺ ስበብ እኔ 10 አመት እስር ቤት መዘፍዘፍ የለብኝም አለ። ከዛ በቃ በዚሁ በቃ ተዳፍኖ ቀረ ቀረ ቀረ። ከዛ እንዳልክ የሚባለው ይዝልሻል ምናልባት ብሎ መዝግቦ እሱንም በ comment ነው እንደዚህ ዩቲዩብ አንደኛ ቪዲዮ ሲለቅ እየጻፍኩ alarm ቀጥሬ መቼ ቀን ቪዲዮ ይለቃል እያልኩ ልክ ጓደኞችን ሳይቀር ነው ተባበሩ፣ comment ጻፉልኝ እባካችሁ፣ እዛ እባክህ እያልኩ እየጻፍኩ comment ሁሌም አንደኛ አንደኛ alarm ቀጥሬ የሚለቅበት ሰዓት አውቃለሁ። Alarm ቀጥሬ ከዛ ልክ ሲለቅ ቪዲዮ ጽፌ ጽሁፍ ጽፌ ቆይና print copy አደርገዋለሁ። ከዛ ለሱ ያየዋል። ከዛ በቴሌግራም አናግር ይለያል። ከዛ በቴሌግራም ሳናግረው በቃ እባክህ እንደዚህ እንደዚህ ችግር ገጥሞኝ ምናምን ሲል እባክሽ ልጁ ሸውዶሽ ነው ምናምን እንደዛ ሲለኝ እባክህ ወረፋ ያዝልኝ ብዬ ወረፋ ይዞልኝ 6 ወር ጠብቂ ብሎ ከዛ በኋላ መሀል ላይ በቃ እኔ ይሄን እንትን እንደዚህ አይነት መስራት አቁሜያለሁ ሲለኝ በቃ ተስፋ ቆረጥኩ። ከዛ ሲጨንቀኝ ደግሞ ዩሃ ሚዲያ ላይም እንደዚሁ ጠይቄ መስከረም ላይ ነው ይሄን ሁሉ ያደረኩት። ዩሃ ሚዲያ ላይም ስጠይቀው በቃ የሆነ application አለ፣ Zoom application አውርጅ ወረፋ ይዝልሻለሁ አለኝ እና ያጋጠመሽን ነገር ትነግሪያለሽ ሲለኝ Zoom application ካወረድኩ በኋላ ደግሞ ከዛ application የሆነ አላወኩበትም። ከዛ አላወኩበትም እንዴት ነው የማደርገው ምናምን ስለው ከዛ በቃ ወረፋ ይዘንልሽ ነበር አልፏል፣ ሌላ ቀን ወይ ኢትዮጵያ በአካል ስትመጭ እንገናኝ ብሎ በቃ ጸጥ አለኝ ማለት ነው። ከዛ ተስፋ ቆረጥኩ። እንዴት ከሰው ተበድሬ ዝም ወይ ለልጁ በስጦታ መልክ ሰጥቼው ነው። በቃ ግራ የገባ ነገር እኮ ነው። ልጁ እኔ አይደለሁም የበላው ሌላ ነው ብሎ ነው የሚክደው። እና አሁን በጣም ግራ ገባኝ። እንዴት ይህን ያህል ብር ሜዳ ላይ እኔ ሽንት ቤት አጥቤ ያገኘሁትን ብር ያውም ከሰው ተቀብዬ እንዴት ዝም ብሎ ከንቱ ይቀራል? አሁን ሁሉ ስተኛ ሁሌ ይመጣብኛል። በቃ የማስበው እሱን ሁሌ። ከዛ በቃ መፍትሄ የሚሰጠኝ ሰው ስላጣው ነው ወደ አንቺ ቤት የመጣው ሀቢብ። እና ወረቀቱ አለ የደረሰ ያለ የልጁ ፓስፖርት አለ፣ የባንክ አካውንቱ አለ፣ ፎቶ አለ። ግን ሰው አጣው እና የምታውቁት ካለ እባካችሁ።
ሰው guys አንድ ቅን ልቦች ጋር share አድርጉ please። እኔ የምልሽ ማለት ነው ሴት ጓደኛ ብትሆን፣ ሴት ብትሆን፣ እውነቱን ከመለስሽልኝ ነው ታዲያ እኔ የምተባበርሽ። ሴት ብትሆን ኖሮ ይሄን ሁሉ ብር ትልኪላት ነበር?
ካመንኳት አዎ፣ ይሄ እንደዚህ ያዋጣሻል፣ እንደዚህ ከተግባባን እልክላታለሁ። እመቤቴን ይሄ እኮ ለእኔ ጥቅም ብዬ ነው እኮ።
ሴት በሴት ብር ተበልታ እስካሁን ሰምተን አናውቅም። ወንድ ስለሆነ ነው የምትሰጡት። ሴት ጓደኛሽ ብትሆን ጨረታ ምናምን ያለችሽ አታምኛትም ነበር። ትሞቻለሽ እንጂ አታምኛትም ነበር። ወንድ ሲሆን ግን ታምናላችሁ። ወንድ ለምን ለወንድ የሆነ ስስ ልብ አላችሁ። ለወንድ ሲሆን I don't know ወንድ ሲሆን ለምን እንደዚህ አፈር ድሜ እንደምትበሉ ለወንድ አላውቅም። ቆይ ትዳር ከመጣ ይምጣ ካልመጣ ይቅር። ለምን አይጥንቅር አይልም? ያላገባች ሴት የተረገመች ናት እንዴ? ቆይ ያላገባች ሴት የተረገመች ናት ብላችሁ ነው የምታስቡት? በአሁን ሰዓት እኮ ከማግባት አለማግባት እኮ በ10 እጅ እኮ የሚሻልበት ዘመን ላይ እኮ ነው ያለ ነው። ለምንድን ነው ለወንድ እንደዚህ ልምምጥ? የሁሉ ለወንድ ያሳዝናል። እስቲ ቅልቦች ደግሞ ጠፍቷል፣ አይቼው አላውቅም። ተስፋዬ ጠፋ። እስቲ share አድርጉለት። ቆይ ለቅልቦች እንነግራለን ሁሉንም ያለሽን ማስረጃ።
ማስረጃ አለ፣ ያው ፎቶ አለ፣ ፓስፖርቱ አለ።
ወንድ ልጅ ከሴት ጋር ስለ ብር ሲጀመር የሚበላው የሌለው የተራበ ምን ልትሆኝ ነው አንቺ ጓደኛ ያደረግሽው፣ ፍቅረኛ ያደረግሽው? የሚበላው የሌለው 3000 ብር ከአንቺ የሚለምን ድሃ ሰርቶ አይበላም። መጀመሪያ ሴት ምን ያደርግለታል? ስራ የሌለ ወንድ ሴት ለምን ይጀነጅናል? አንድ ወንድ ጠብሰሹ በፌስቡክ ጠብሰሹ ስራ የለኝም ሲል ታዲያ ስራ ሳይኖርክ ስራ ወጥተህ ስራ ብትፈልግ አይሻልም? ፌስቡክ ላይ ሴት ከምትፈልግ ያንን ሰዓት ግን ፌስቡክ ላይ ሴት የምትፈልግበትን ሰዓት ስራ ለምን አትፈልግበትም? ሴት የምትጀነጅንበትን ደቂቃክን ለምን ስራ ፈልጉልኝ ብለህ post አታደርግም? የስራ ያለ ብለህ ለምን post አታደርግም? ወጥተህ ስራ ለምን አትፈልግም? ሴት ደቂቃ እንዴት ነው ወንድ ልጅ ስራ ሳይኖረው ቁጭ ብሎ ሴት ቢጀነጅ ነው? መጀመሪያ ስራ ይቀድማል። ስራ አገኝ፣ ከዛ ሴት ትጀነጅናለህ። እናንተም ደግሞ ሴቶች ማለት ነው ለራሳችሁ ክብር ይኑራችሁ። ለራሷ ክብር ያላት ሴት ማለት ነው ስራ የሌለው ወንድ ሲጀነጅናት ሂድ ስራ ፈልግ መጀመሪያ ትላለች። እኔ ወንድሜ የእናቴ ልጅ ስራ ሳይኖረው ፍቅረኛ ቢይዝ እኔ እናቱ ብሆን ከቤት አባረዋለሁ። ልጄ ሳይመን ነገ አድጎ ስራ ሳይኖረው ትምህርቱን ጨርሶ ተመርቆ ሳይጨርስ ስራ ሳይዝ ሴት ፍቅረኛ ቢይዝ ከቤት አባረዋለሁ። መጀመሪያ ራስህን ቻል ሴት ላይ ከመንጠልጠል በፊት ብዬ ከቤት ነው የማባረው። ስራ የሌለ ወንድ 3000 ብር እንዳይረበው የሚበላበት እንዴ የሚበላው ሳይኖረው ሴት ጋር ምን ያደርጋል? 3000 ብር ላኩለት እየራበው ስለሆነ እንዲበላ ብዬ እኮ ነው ያለችው። መጀመሪያ guys የሚበላው ሳይኖረው እየተራበ ሴት ይጀነጅናል። ሂድ መጀመሪያ ብላና ጥገብ፣ ስራ ስራ። ሰው ሆዱ ሳይሞላ እንዴት ነው ሴት የሚፈልገው? በባዶ ሆድ በራበ ሴት ጋር ምን ልታደርግ ነው? እየራበክ አትበላም። ቆይ አንዴ ሲ voice ላርግለት ለቀልቦች። ተስፋዬ እንዴት ነህ? ሰላም ነው? ኧረ ቅልቦች ጠፋክ። አንዲት ልጅ እዚህ እርዳታችንን ፈልጋ መታ እንትን ብል share ቢያረጉል ቢያረጉል አልመጣም። ጠፍተህ አላየሁክም ሰሞኑን ምን ሆነክ ነው? ና ና ና ና። ይሄም ስራ ነው። ሴት መጀንጀንም ስራ ነው። አለ የት አለ አይሻ? አይሻ የለችም። አስገቢ ቅልቦች አለ እያሉ ነው። ቆይ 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 እስቲ እናንተ comment ኡን አንዴ ገታ አድርጉት ውዶቼ። ቅልቦች ብቻ ይጻፍ። አቁሙ፣ አንዴ አቁሙ። Comment ያው ያገኘሁት sticker ጻፍ። ምንድን ነው እንደዚህ መጥፋት? እሺ አቡ በስህተት መድኃኒቶች የሆስፒታል እጅ ሆድሽ ይታጠብ።
አቡዬ እንዴት ነሽ?
ተስፍዬ ምን ሆነህ ነው የጠፋኸው ግን?
በጣም ስራ በዛብኝና ነው አቡዬ። ደህና ነሽ? እኔ እኮ ማታ ማታ አንዳንዴ ብቅ እያልኩ እወጣለሁ።
ጠፍተህ ደህና ነህ?
ስራ ሩጫ። አለሁልሽ። ሁሉ ሰላም?
አለሁልህ ተስፍዬ።
የ share
ቪዲዮ ከፍተህ ይህንን ፈገግታክን አታሳያቸውም? የሚወዱትን ፈገግታክን።
የሆነ ቢሮ ነው ያለሁት ግን አይ ምን
እሺ ፈገግታክን በጣም ነው የሚወዱት። ያው መጣ።
ኧረ እባክሽ።
ያው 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 እንዴት ነህ?
እሺ። ደህና ነሽ?
ደህና ነኝ። ደህና ነህ?
አለሁልሽ። ሁሉ ሰላም? ደህና ነኝ። ቤተሰቦችሽ 5000 ሰው በሙሉ ሰላም ብያቸዋለሁ።
እሺ።
እንዴት ናቸው?
እቺ እህታችን ፍሎሪዳ ታሪኳን ባጭሩ ልንገርህ። እኔ አንድ ልጅ ፌስቡክ ላይ ትተዋወቃለች። ከዛም በኋላ በጣም ምን ነበረ ነው ያለችው? ፖሊስ ነው ወታደር ነበረ፣ ከስራ የተባረረ ነው፣ ስራ የለውም። ስለዚህ ይርበዋል፣ ይቸግረዋል። 3000 ብር ትልክለታለች መጀመሪያ። ከዛም በኋላ አሁን 3000 ብሩ ችግር አይደለም። ከዛም በኋላ ግን ብር እንዳላት ሲያውቅ በሱ ብር እየላከች 100,000 ምንም እየላከች ለቤተሰቦቿ አከፋፍልልኝ፣ ለአክስቴ፣ ለአጎቴ፣ ለእህቴ ምናምን ስትለው በሞባይሉ transfer እያደረገ ደረሰኝ ይልክላታል። So አመነችው። በመጀመሪያው 100,000 ብር ታምኖ ስላደረሰ ለቤተሰቦቿ አመነችውና ለምን ጨረታ አትገቢም አላት። Okay አለችና ለጨረታ መመዝገቢያ 75,000 ብር ላኪ አላት። ላከች። ከዛ ጨረታው እንዲደርስሽ ማድረጊያ፣ እኔ ሳሳጥረው ነው፣ እሷ በረጅሙ ነው ያወራችው። ጨረታው እንዲደርስሽ ማድረጊያ ደግሞ የሙስና የሚከፈል 250,000 ላኪ አላት። ላከች። ውክልና ላኪ አላት። ላከች። በአጠቃላይ ወደ 328,000 ብር በልቷት መጨረሻ ላይ ምንም ማድረግ አልችልም፣ እኔ በአንቺ ምክንያት ታስሬ ነበረ፣ ሙስና በመክፈሌ ታስሬ ነበር። ስለዚህ አያገባኝም፣ ጣጣሽን ራስሽ ጨርሽ አላት። ደርሶሻል አላት እኮ 250,000 አስከፍሎ እንዳስደረሳት ነገር ጨረታው ስም ዝርዝሯ ውስጥ እንደወጣ፣ like በራሷ ስም ሳይሆን በሱ ስም ተመዝግቦላት እንደወጣ fake ወረቀት ሰርቶ ልኮላት አመነችው። እና እንዴት ነው ማድረግ የምንችለው? ይሄንን ሁሉም ማስረጃዎች አሏት። Yes, mama.
የት ነው የሚኖረው ልጁ?
ልጁ የሚኖረው አዲስ አበባ ነበር። ከዛ የሆነ እከታተልሻለሁ ያለ ልጅ ነበር። ከዛ ስራውን አቋረጥኩት ሲለኝ ዝም ብለሽ አውሪው፣ በደመ ነፍስ ቢሆን አውሪው፣ የት እንዳለ ዝም ብለሽ አውሪው ሲለኝ ከዛ ጅቡቲ ለስራ ሂጃለሁ አለ። በሹፍርና ጅቡቲ የመንግስት መኪና ተቀጥሬ ጅቡቲ ሂጃለሁ። አሁን በቅርቡ አዲስ አበባ ፓስፖርቴን ላሳድስ ልመጣ ነው አለ። እና አዲስ አበባ ነበር የሚኖር ልጁ። አሁን የውሸት ነው ብቻ አገሩም ያለቀቅም አይመስለኝም። ጅቡቲ ወጥቻለሁ አለ።
Okay። አዎ፣ እንደዚህ አይነት ነገሮች ብዙ ሀቡ እያስቸገሩ ናቸው ያሉት። በጣም ብዙ ከ600 በላይ ሰዎች ናቸው። የአንቺም ሳይኖር አይቀርም ብዬ አስባለሁ። ጽፈሽልኛል ከዚህ በፊት?
አዎ፣ ጽፌል ነበር።
አዎ፣ ይህንን ታሪክ ያው ከ600 ምናምን ሰው በላይ ነው inbox አድርጎልኝ ያለው። ብዙ ተዘረፍን ተበላን የሚሉ እንዴት እንደምናደርግ አላውቅም። አንዳንዶቹ አሁን በአሁን ሰዓት ደረሰኝ አሁን ለምሳሌ በ mobile bank transfer ስታደርጊ የምታደርጊው ለተለያዩ case ኦች ሊሆን ይችላል። ገንዘብ ከፍለሽም ወይ ዕቃ ገዝተሽ
ሊሆን ይችላል ለዛ ሰው።
አዎ፣ በ cash ሰተሽው እሱ ደግሞ account እንደዚህ አይነት ነገሮች ሊያስቀርቡ ስለሚችሉ ቢያንስ እንኳን ወይንም ደውሎ በሽምግልና በምንም አንዳንዴም መጠየቅ የሚቻል ከሆነ ስልኩን ላኪልኝና እንትን ላድርግ ልጠይቀው። የብዙዎቹን እንግዲህ እዚህ ሚዲያ ላይ ያልወጣ የብዙ እህቶችን ገንዘብ አስመልሰናል። አንቺ ቤት መምጣት ከጀመርን ወዲህ በጣም ብዙ ገንዘቦች፣ ትልልቅ ገንዘቦችን እና inbox ም ለሰው የማናወራቸው እንዲሁ አግባብተንም የብዙዎችን አይ ካልሆነ እናሳስራቸዋለን፣ ፖሊስ ፍርድ ቤትም እናቆማቸዋለን። ምክንያቱም በሚዲያ ላይ ከወጣ እኛን ስለሚመለከት የሚዲያውን ሀሳብ ደግሞ እኛ እንሰጣለን፣ ፖሊስም ያምነናል፣ የሕግም አካል ያምነናል። ስለዚህ ገንዘብ መልሱ እያልን የብዙዎችን አስመልሰናል። እንደዚሁ ሂደት ይህንንም ልጅ ምናልባትም ማስረጃዎች ካሉሽ ፖሊሶቹ አንድም ቀን ሁለትም ቀን ይዘውት ከዛን ፍርድ ቤት ሲቀርብ ማስረጃዎቹ ተጠናክረው የሚቀርበው ከሆነ እንደዛ እናድርግ። እኔ እናንተ ቤት መጥቶ እንትን ሲል እናንተም የሆነ ነገር ሳይኖር የሆነ ሳታምኑበት ወደ እኔ እንደማታመጡ ስለማምን በተጣበበ ጊዜም ቢሆን ስልኩን ላኪልኝና እንደውልለት እናግኘው። ለመጥፋት የሚሞክር ከሆነ ሊያግዙን የሚችሉ አንዳንድ እንትኖች አሉ። በዛ መንገድ እንሄዳለን። ግን ቀርቦ የሚያስረዳበት ነገር ካለ አንቺና እሱ የምትተማመኑበትን መንገዶች መፍጠር እንችላለን። ሀቡዬ።
በጣም አመሰግናለሁ ተስፍዬ ወንድሜ፣ ስጠራክ መጥተህ እንደገና ከኔ ቤት ብዙ ችግሮች አንተ ጋር እየመጡ እየተፈቱ ስለሆነ በጣም ነው የማመሰግነው። ክበርልኝ። Follow አድርጉት ሁላችሁም። እዚህ ጋር 5400 ሰዎች አላችሁ። Follow አድርጉት። አሁን እስካሁን 500 ምናምን ሰው ብቻ ነው follow ያደርገው። አድርጉት ሁላችሁ። ተስፍዬ follow አድርጉት። በጣም ጎበዝ ወንድማችን ነው፣ የሚረዳን ብርታታችን፣ ጉልበታችን ነው።
ያልነገርኩሽ ደግሞ ልንመጣ እንደሆነ ነግሬሻለሁ።
አውቀክ ነው።
በእውነት።
እዚህ ኢማራት ልትመጡ ነው? UAE?
ሁለቱም ቦታ ላይ ዱባይም አቡዳቢ።
እንገናኛለን።
በጣም ስንመጣ ደግሞ በጣም ትልልቅ ሰዎች ማለት ይሄ እንትን ሆን አይደለም፣ የእህቶቻችንን ችግር ሊፈቱ የሚችሉ፣ የእናንተን ድካም ሊቀንሱ የሚችሉ። ቆይ እንደውም ልክ ዓርብ ነው ሐሙስ ነው የጸደቀልን እንደምንመጣና እጅግ በጣም ደስ ብሎኛል። ሌላም በስራ ስብሰባ ምናምን አንዳንድ ነገሮች ላይ ስንሯሯጥ ስለነበረ ነው ያላገኘኋቸው እንጂ የኢትዮጵያ ሳምንት የሚባል አንድ ሳምንት የምንቆይበት፣ በዛውም ባህሎቻችንን በደመቀው ለአረቡ ሀገር የምናሳውቅበት አሸንዳ፣ ሻደይ፣ ጥቅምት ላይም እንደዚሁ ለሳምንት እንመጣለን። ጥቅምት ላይ ስንመጣ ጫምባላላ፣ እሬቻ፣ ጊፋታ ምናምን የሚባሉትንም ሁሉ አንድ ሳምንት እንደዚህ እናከብራለን። በዛ ከምንም በላይ ደግሞ ሀቢባ ትኑርበት አትኑርበት ባላቅም ማህበራዊ ሚዲያን ለመልካም የሚጠቀሙትን እንደ ሀገር እውቅና የምንሰጥበት ይሆናል ማለት ነው። እዚህ ውስጥ ያሉት ግን ሀቢባ ይገባታል ካሉ አንቺንም ልናመሰግንሽ
እንመጣለን። እንደዚህ አይነት ቦታ ምናምን እኔ መገኘት ብዙ
ኧረ ወደ የዛን ጊዜ ለአንድ ሳምንትማ ግዴታ እኔ በደንብ የምትቀበለን እህት አለች ብዬ ነው በ confidence እንትን እያልኩ ያለሁት። እጅግ በጣም ደስ ብሎኛል። የምትሰሩት ከዚህ በላይ ማን ነው አንድ ሰዓት ለልጆቹ ለቤተሰቡ አልፎ ለሌላ ለወገኔ ብሎ ሊደርስ መልካም ነገርን የሚሰራ? የሰውን ችግር ለመስማትስ ችግር ለራሱ መስማት የሚያሳምመው አይደለ አለ እንኳን ቁጭ ብሎ በትዕግስት የሰውን ችግሮችን ተረድቶ ለችግሮቹ መፍትሄ ለመስጠት እንደው መስማትም ሁላ እኮ የሚከብደው የሚደክመው ሰዎች አሉ ነው። በቃ ዝም ብሎ ቁጭ ብሎ ጆሮ የማይሰማ። አንቺ ግን actively እነሱ የሚነግሩሽን ችግሮች ሁሉ ለችግሮቻቸው ሁሉ መልስ ትመልሻ አይሻለሁ እና የሚመጣው ኮሚቴ ባያመሰግንሽም ባያመሰግንሽም personally ተስፋዬ እንደ ቅልቦች በጣም የማደንቅሽ፣ በጣም የማከብርሽ ትልቅ ሰው እንደሆንሽ ነው። የሰውን ችግር መስማት ብቻ ሰው ችግሩን ሂዶ የሚተነፍስበት፣ እኔ አንቺ ጋር መጥተው እኔ ጋር ራሱ አሁን የተወሰኑ ሰዎች ጋር ስልክ ያለች ይደውሉና እንዲህ እንዲህ እሺ ብዬ ስለሰማኋቸው ባይመለስልኝም እሺ ብሎ የሰማኝን ሰው በማግኘቴ ሸክም የቀለለኝ የሚሉ ብዙዎች አሉና አንቺን ደግሞ እንዴት
ሰዎች በጣም መደመጥ ይፈልጋሉ። ብዙ ሰው በእውነት ብዙ ሰው መደመጥ ነው የሚፈልገው። ሰው ከምንም ከገንዘብ እርዳታው በላይ መደመጥ የሚፈልጉ በጣም ብዙ ሰዎች አሉ። እና እኔ እንጃ፣ እኔ actually እዚህ ጋር ማዳመጣቸው እህቶቼን አይዟችሁ የምላቸው ምንም ምንም ምስጋና ነው ምንም ምንም ፈልጌ ሳይሆን በቃ like እኔ ስለሚያስደስተኝ ነው፣ ከልቤ ስለሆነ ነው። ከልብክ ሲሆን መቼም አተወውም። በለቀ በህይወት እስካለው እኔ እህቶቼን ማዳመጥ፣ ማንም እህቶቼን ወንድሞቼን የከፋውን ሰው ማዳመጥ፣ አይዞክ ማለት፣ እኔም ያለፍኩበትን life experience share ማድረግ መቼም አላቆምም። እና like ግን እንደዚህ አይነት ግርግር ላይ መገኘት ምናምን አይመቸኝም። የልጆች እናት ነኝ። ልጆቼን ጥዬ የትም ቦታ መሄድ አልችልም። ለዛ የትም ቦታ ብጋበዝ ብጠራ አልገኝም። እቤቴ ግን ብትመጡ ጠብ እርግፍ ብዬ አስተናግዳችኋለሁ።
እንዳታ አትምጡ አይነት ነገር ይመስላል። ምንድን ነው ሀሳብሽ?
አይ እቤቴ ስትመጡ ግን ጠብ እርግፍ ብዬ አስተናግዳችኋለሁ እንጂ
ቢያንስ አንድ ቀን እንደ ሀገርም ግዴታ የሆነ ነገር መስዋዕት ይደረጋል። ይህ እንግዲህ ጊዜሽን አመትሽን ሙሉ አይደል እንዴ ለተጎዱ እህቶቻችን ድምፅ ሆነሽ እየሰማሻቸው ያለሽው። ስለዚህ እንደምንም አንድ ቀን አብረሽን ብትቆይ ብናገኝሽ በጣም ደስ ይለኛል። እኔ
እመጣለሁ።
በጣም ነው የማመሰግነው። Any time ስትፈልግኝ አሁን ያለሁበት ይታይሻል። አንድ ቢሮ ነው፣ ትልቅ ቢሮ ነው ያለሁት።
ቆይ በትልቁ
በጣም ብዙ share
ቢሮውንም ያለህበትንም እንድናይ በትልቁ ላድርገህ አልኩኝ።
ኧረ አይደለም፣ ትልቅ ቢሮ ነው፣ በጣም ትልቅ።
ፈገግታህን እኮ የሌለ ነው የሚወዱት የዚህ ቤት ልጆች።
አይ ተይው፣ ምን ያደርጋል? ከዚህ ይልቅ ብንረዳ ብንደጋገፍ አይሻልም?
ትክክል። ያው እየተረዳዳን እየተደጋገፍን ነው። በጣም ነው የምናመሰግነው ተስፍዬ፣ በእውነት።
እኔም በጣም ነው የምወዳችሁ።
የእውነት ስምህን ነህ፣ ቅን ልብ ነህ እና ከኛ ጋር ስለሆናችሁ ብርታት ስለሆንከን፣ ቅን ልቦች ስለሆንከን፣ ያው አንተን ነው የምናውቀው ከቅን ልቦች። ስለዚህ ብርታት ስለሆንከን፣ መከታ ወንድም ስለሆንከን በጣም እናመሰግናለን። እና ፍሎሪዳ follow ታደርግህና በውስጥ ያላትን መረጃዎች ትልክልሃለች። Mute ነክ እኮ ተስፍሽ፣ ተስፍዬ mute ነክ እኮ።
አዎ እሺ፣ አንስቼዋለሁ አሁን። እና ብዙ contact ኦች ብዙ መልእክቶች ስለሚኖሩ አንቺ በአንቺ ላኪልኝ እስኪ ከሷ ተቀበያትና።
እሺ፣ ፍሎሪዳ።
አቤት አቤት።
ለቤዚቲ ላኪላትና ቤዚቲ ትልክልኝና እኔ forward አደርግለታለሁ። እኔ የኔ inbox ዝግ ስለሆነ moderator ቤዛ።
ቤዛ follow ታርጌ እስኪ።
ቆይ ላስገባልሽ እና ለቤዚቲ ላኪላት።
እሺ።
ቤዚቲ አንድ ቁጥር ጻፊማ ወይ flower ላኪ። ከዛ ለእሷ ስትልኪላት ቁጥሩን ቁጥርሽን ከዛ እኔ
የልጁ ቁጥር ግን ቀይሮታል። የሚሰራ አይመስለኝም።
እና ታዲያ በምን
ሜሴንጀር ራሱ ሁለት ነበረው፣ አንዱን ቀይሮ አሁን ዝም ብሎ በግምት ስም ነው እየተጠቀመ ያለው ሜሴንጀር ላይ ማለት ነው።
ችግር የለውም። አንቺ ላኪልን፣ የመጀመሪያውንም ላኪልን፣ ስሙንና የመጀመሪያን ላኪልን። ከዛም በኋላ የመጀመሪያውን ስልክ ቁጥር እሱ ካወጣ አዲስ ያወጣውንም ቁጥር ማግኘት እንችላለን።
እሺ፣ እውነት እግዚአብሔር ይስጥልኝ።
በቃ እንደዛ ነው። እሺ።
እሺ ይኸውልሽ ላኪላት ለቤዚ።
እሺ።
አቡዬ ሰላም ነሽ? የትናንቱ ድካም እንዴት ሆንሽ? ደህና ነኝ፣ ደህና ነኝ እናቴ፣ አረፍኩበት። እሺ ላክሽላት?
ጽፌላታለሁ ውዴ፣ ጽፌላታለሁ። Follow አድርጌ።
እሺ ቤዚቲ፣ thank you ውዴ።
ስሙንም አዘንጊ እስከ አባቱ እስከ አያቱ ምናምን የምታውቂ እስከምታውቂ።
ሙሉ ስሙንም ጻፊላት። ሰማሽ ፍሎሪዳ? እሺ thank you ተስፍዬ፣ በጣም እናመሰግናለን። አትጥፋ፣ ጠፍተካል፣ አትጥፋ። እሺ።
በጣም ነው የማመሰግነው። እሺ ውስጥ ወጥቼ ነው እንትን የምልህ። በጣም ነው የማመሰግናችሁ። በጣም ነው የምወዳችሁ። Thank you። ሰላም ሁኑልኝ። በርቱ።
እናመሰግናለን። ስሙ የውሸት እንዳይሆን እኔ እንጃ። እሺ ማነው ስሟ?
ሰላም አለይኩም ሀቡ፣ እንዴት ነሽ?
ፋፊ ከታች ያለችው ትቀድማለች፣ በተራ ነው።
እሺ።
ፓስፖርቱ አላት። አዎ እኮ ፓስፖርቱ ስላላት ትክክለኛ ስሙ ነው የሚሆነው። ፓስፖርቱን forged ካልሆነ። እሺ እናት፣ ከፋፊ በታች ያለሽው እናት።
እንዴት ነሽ? አለሁ እግዚአብሔር ይመስገን። እኔ ምን መሰልሽ በጣም ቀጫጫ ነኝ እና ባል አላገኛልኩ። በቃ ፎቶ ስልክላቸው በቅጥነት የተነሳ አንዱ ጥያቄ ይሄ ነው።
እዛ ሄደሽ ትቀልጃለሽ። እሺ ጅል። እዚህ ቤት እየመጣችሁ ቀልድ ለመቀለድ የምትሞክሩ ሰዎች ጅል ትባላላችሁ። ለምን እንደሆነ ታውቃላችሁ? እዚህ ቤት ችግር የሚፈታበት፣ ብዙ ምስኪኖች የተቸገሩ፣ የሚያለቅሱ፣ የታመሙ እርዳታ የሚያገኙበት፣ የተበደሉ ፍትህ የሚያገኙበት ቤት እየመጣችሁ እኔ ቀጫጫ ነኝ ወንዶች አጣው ምናምን ታስጠሉ። የወንድ ያለ ብለሽ post ቻ፣ የወንድ ያለ ባካችሁ ወንዶች አግቡኝ ጽደቁብኝ ብለሽ post አድርጊ። የወንድ ጥማት ሊገላችሁ ነው። አንዳንዶቻችሁማ በቃ ጭንቅላታችሁ የሚያስበው ወንድና ወንድ ብቻ፣ ቤት በኩል ወንድ ላግኝ። ይህን ያህል ይሄ ከምን ይመጣል? ራስን ካለመውደድ፣ ራስን ካለማክበር፣ የራስን ዋጋ ዝቅ አድርጎ በማየት። የሴትን ዋጋ የምታረክሱት እናንተ ናችሁ። በእናንተ አይን ነው ወንዶች አንዳንድ ሴቶችን ርካሽ አድርገው የሚያስቡት። ሞጣ ጋ ሂጂ ቢያያት ትክክል። እሺ ፋፊ ሰላም ነው?
አልሐምዱሊላ። እንዴት ነሽ ሀቡዬ? ደህና ነሽ?
ደህና ነኝ ውዴ፣ እንዴት ነሽ?
አልሐምዱሊላ። ሀቡዬ እኔ የመጣሁት ይሄ መጅልስ ምናምን የሚሰራው አይመኒታ ብዙ ጊዜ ታውቂዋለሽ ሚዲያ ላይ፣ እኔ የማውቀው ሚዲያ ላይ።
አይመኒታ፣ አይመኒታ ወፍራም ልጅ ነው። ድሮ ዩቱብ ላይ ነበር ማውቀው።
አዎ ወፍራም አይመኒታ።
ወፍራም ቀይ ልጅ፣ ቀይ፣ በጣም ቀይ ነገር ነው።
እንደው አዎ።
እኮ ዩቱብ ላይ ነው የማውቀው። ቲክቶክ አለው እንዴ እሱ?
እኔ እንጃ፣ እኔ ራሱ FB ላይ ነው የማውቀው ብዙ ጊዜ እና በፊት ሳውዲ እንደነበር ምናምን እና አባ ሚራ ጋር አውቀዋለሁ በአካል ሳይሆን በዚህ በሚዲያ። እና መጅልስ ምናምን ይሰራል ብዙ ጊዜ ያስተዋውቃል። እና እንደው እንደዚህ ሚዲያ ላይ ምናምን እርዳታ ምናምን ሲፈልጉ እነሱም ጋር ይተባበራል አብሮ ምናምን እና ሙስሊም ነው። አምኜው 39,000 ብር ላኩለት መጅልስ አዝዤው ማለት ነው።
እሺ።
ከዛ ተነጋገርን። ስንት ሜትር ነው የምትፈልጊው አለኝ። 8 ሜትር ምናምን ተነጋገርን፣ ጨረስን። ብር ላኪ አለኝ። 39,000 ብር።
ድምፅሽ አይሰማም። ድምፅሽን ከፍ አድርጊ ውዴ። 39,000 ብር አይመኒታ አረቢያ መጅሊስ እንዲሰራልኝ ላኩለት ነው ያልሽው።
አዎ ተነጋግረን ስንት ሜትር ነው የምትፈልጊው ምናምን።
በ39,000 ብር ግን አለ እንዴ አረቢያ መጅሊስ?
ላ የተነጋገርነው 68,000 ብር ነው፣ ግን ቀብዴ ነው 39,000 የላኩለት።
እሺ።
ከዛ ይሄን ላኪ ሌላውን ስጨርስ ነው የምትከፊ ምናምን አለኝ። እሺ ብዬ ላኩለት። 8 ወር ሙሉ ጠበቅኩት፣ እስካሁን አልሰራልኝም። አሁን ጭራሽ ስደውል አያነሱም ምናምን። እሱ ሲጀመር ገንዘቡን ከተቀበለ ወደዚህ አይመልስም። ስደውል አያነሳም፣ አንስቶ ይዘጋብኛል። ከዛ ሚስቱ ጋር አወራን። በቃ እሱ ስራ ስለሚበዛበት ብዙ ጊዜ እኔን አናግሪኝ በቃ እመኝኝ እኔ አስጨርሽልሻለሁ ምናምን አለችኝ። እሺ ብዬ ከእሷ ጋር አወራን። እሱ ጭራሽ አያነሳልኝም ብሩን ከተቀበለ ወደዚህ ማለት ነው። እና ሚስቱ ጋር እያወራን ሚስቱ ደግሞ ቀጠሮ ትሰጠኛለች በጣም ብዙ ጊዜ። በቃ ምንም አሁን 8 ወር ሆነ። 8 ወር ሙሉ ጠብቂያቸው አልሰሩልኝም። ገንዘብ ይመልሱልኝ እሺ ስራ ስለሚበዛብን ነው ምናምን ትለኛለች። እና ሚስቲቱ እሺ መስራት ካልቻላችሁ ስራ ከበዛ ገንዘብ ይመልሱልኝ እሺ ብዬ እኔ አምኜው ነው የላኩት ምናምን ብዬ ሳናግራት መመለስ አይፈልጉም፣ መስራት ይፈልጋሉ። ችግር የለውም እሺ እጠብቃለሁ፣ ስሩልኝ። እስካሁን 8 ወር ጠበቅኳቸው፣ አልመለሱልኝም። መጅሊሱንም አልሰሩልኝም። ስደውልም አያነሱም። እንደዚህ ሳልመጣ እንደ 3 ቀን ምናምን ዛሬ ከ3 ቀን ሞክሬዋለሁ፣ አያነሱም። መጨረሻ ላይ አንቺ ጋር መጣሁ መፍትሄ ካገኘው ብዬ ብዙ ሰው ያውቀዋል።
እሺ ውዴ እየሰማንሽ እኮ ነው።
እና መፍትሄ ካገኘሁ ከመለሰ
የላክሽበት ብሩ ስትልኪለት በምንድን ነው የላክሽለት?
ደረሰኛለኝ የላኩበት።
እሺ ከዛም በኋላ የተላላካችሁት voice አለ? ያ ብር የተላከው ለአረቢያ መጅሊስ እንደሆነ ማስረጃ።
አዎ ከሚስቱ ጋር ከእሱ ጋር ያወራን እንኳን ጠፍቶብኛል፣ ግን ከሚስቱ ጋር ያወራ ነው። እንዲሁም ብዙ ጊዜ ቆየብኝ፣ ይቅርታ።
መጨረሻ ላይ የሰጠሽ መልስ ምንድን ነው?
እሱ ገንዘቡን ከተቀበለ ወደዚህ አልመለሰልኝም፣ አያነሳም ስደውል። ከዛ መጨረሻ ላይ እዛው FB ላይ የሚስቱ ስልክ ስላለ የሚስቱን ስልክ ወስጄ ስደውል በቃ ተይ ወሱን ላይመን እኮ እንደዚህ ልኬለት አይመልስልኝም፣ መጅልሱንም አልሰራልኝም ስላት እኔ ባለቤቱ ነኝ፣ ችግር የለውም ስራ ስለሚበዛበት ስለሆነ እኔ ያሰራልሻለሁ፣ በእኔ ኃላፊነት እኔን እመኝኝ አለችኝ። ምንድን ነው የተነጋገራችሁ? ታች ነገርኳት። 8 ሜትር ቀብድ ይህን ያክል 39,000 ብር ከፍያለሁ፣ የተነጋገርነው 68,000 ነው ብዬ ሳናግራት 6 ወር ምናምን እንደሆነው እሺ ብላይ 6 ወር ምናምን እንደሆነው ጨርቅ ቀይሬ የመረጥሽው ጨርቅ አላገኘንም አለችኝ። እሺ ብዬ ጨርቅ ስቀይር 3,000 ብር ጨመረች። እሺ ችግር የለውም ጨምሪ፣ ዋናው ነገር መሰራቱ ነው ብዬ እጨምራለሁ አልኳት። ያንንም ተነጋግረን ግን 8 ወር ሆኖ እስካሁን አልተሰራልኝም። እሱ ጭራሽ አያናገረኝም። እሷ ናት እኔ ኃላፊነቱ ወስጄ አሰራልሻለሁ።
እሷ መጨረሻ ላይ ከእሷ ጋር ያወራችሁት ምንድን ነው? 8 ወር ሆነው ከመጨረሻ ላይ ከእሷ
ሳምንት ጠብቂኝ አለችኝ። ሳምንት ጠብቂኝ፣ በሳምንት ውስጥ እኔ አደርስልሻለሁ አለችኝ። የ2 ወር ሆኖ እሷ ጋር ራሱ ከተነጋገርን ሳምንቱ አልፎ ከዛ ወዲህ ስደውል አታነሳም።
እሺ share አድርጊለት ለራሱ ላይመን። አንቺ ብሩን የሰጠሽው ለሚስቱ ሳይሆን ላይመን ነው አይደል? Share አድርጊለት። አንደኛ share አድርጊለት ይምጣ። ሁለተኛ ነገር ደግሞ ካልመጣ ምን መሰለሽ የምታደርጊ፣ ፎቶውን ማስረጃሽን ትለጥፊያለሽ፣ ቪዲዮ ትሰሪያለሽ። እኛ ሁላችንም share እና duet እናደርጋለን። ማንም ሰው እሱ ጋር እንዳያሰራ ጉዳዩ እውነት ሆነ። ምክንያቱም customer ድሃ ሆነ ሀብታም፣ famous ሆነ ማንም የማያውቀው ሰው እኩል customer ኣችሁን treat የማድረግ ግዴታ አለባችሁ። እኩል famous ሲያሰራ በነፃ ትሰራላችሁ። ለ famous ጠብ እርግፍ ብላችሁ።
ወላሂ የሚያውቀው ሰው ካለ share ያድርግለት። እኔ የለኝም እዚህ ጋር ስፈልግ አጣሁት።
ቲክቶክ አለው አላላችሁም? ቅድም share አድርጉለት ይምጣና ለምንድን ነው የልጅቷን ብር እንደማይመልስላት ይናገር። መጥቶ የማይናገር ከሆነ እሷ ናት ባለ ጉዳይ። ፎቶ ለጥፋ ቪዲዮ ትሰራለች። እኛ ሁላችንም duet ና share እናደርጋለን። Duet ና share አድርገን አለም እንዲሰማ አድርገሽ አንድ ሰው ከዛ ከነሱ order እንዳያደርግ ማድረግ ነው እንዴ። ሰው ብሩንም ከፍሎ ተንገላቶም
ለጓደኛው ራሱ
ቃላችሁን አክብሩ እንጂ ሰው ብሩን ከፍሎ ከእናንተ service ሲወስድ ማለት ነው። ቃላችሁን አክብሩ። ባላችሁት ጊዜ ስራውን ሰርታችሁ አቅርቡ። እኔ አሁን ኢትዮጵያ ቤት ስገባ፣ ኢትዮጵያ ስገባ የቤት እቃ ከማዛቸው ሰዎች አንድ ቀን ቀኑን ካሳለፉብኝ ሚዲያ ላይ ነው ማወጣቸው። አንድ ሰው ከነሱ ቃላችሁ customer ክብር ነው። የዛሬ 15 ቀን ይህን መጋረጃ ሰርቼ አስረክብሻለሁ ካለኝ አንድ ሰው ቀብድ ከፍዬ ደረሰኙን ተቀብዬ ከሱቁ ከወጣሁ ባለው ቀን እቃውን ማድረስ አለበት። Because
customer መጥቷል እያሉ ነው። እስኪ ከመጣ አስገቡት። እኔ አላውቀውም። በነገራችን ላይ እዚህ account ኡ ስለማላውቅ comment ኦች መጥቷል ይላሉ።
እና customer ን ደግሞ ከኋላም ከሚዲያ ጀርባም ከሚዲያ ላይም customer ን እኩል treat አድርጉ።
እኔ ሚዲያ ላይ እንደውም አላወጣውም ብዬ ወላሂ ታግሼዋለሁ። ጭራሽ እሱ ብሩን ከተቀበለ ወደዚህ አናግሮኝ አያውቅም። ሚስቲቱ ናት የምታናግረኝ።
እሺ ወንድሜ አይመን ከመጣ ከአንድ ቁጥር ጻፍ፣ moderator ኦች ያስገቡካል። አይሻ
ሳናግራት ራሱ እህቱ አይ ራስሽ ጠይቂው
የሚለው
የምታውቁት በአላህ አስገቡት።
ቆይ ይኸው አንዷ mention አድርገዋለች። አይሻ አለሽ? Moderator አይሻ የለሽም? እስቲ ማን ያለው? እስቲ ካለሽ አለው ወይ? እኔ comment አንዴ እናንተ gap አድርጉና እኔ አላየሁም እስካሁን። One second.
ሁሉም አንድ ቁጥር ይጽፋሉ። Share አድርጉለት ካለ ራሱ አለው ብሎ comment ይጻፍ።
እንደውም አቡ ይሄ ሰው ተናገርሽ ሁላ አለችኝ። እንዴ እኔ ጓደኛው ስለሆነ ነው እንድነግረው የነገርኩት።
Order ኡን ማቅረብ ካልቻሉ ገንዘብሽን ለምን ተቀበሉ? አትናገሪ ተናገሪ ሳይሆን በስንት ጊዜ ነው የተስማማችሁት? አንቺ አረቢያን መጅሊሱ በስንት ጊዜ? እኔ ራሴ ቪዲዮ ሰራልሻለሁ ከፈለግሽ። እሺ እኔ ራሴ ሰራልሻለሁ ቪዲዮ።
ወላሂ አንድ ወር እንደውም ያኔ ረመዳን ቅርብ ነበርና አንድ ወር አይቆይም ለረመዳን አውጣልሻለሁ ነው ያለኝ።
ቆይ ያው ስቤዋለሁ። ቆይ ሜሪዬ፣ በኋላ ይሄ ጉዳይ ሲያልቅ አስገባሻለሁ።
ጤና ይስጥልኝ። ሰላም ናችሁ?
አብሮ ይስጥልን። እንዴት ነው ወንድም? ሰላም ነው?
አልሐምዱሊላህ ደህና ነኝ።
ደህና ነን። እህት ፋፊ አናግሪው።
ከዛ በፊት ግን ፋፊ ደህና ነሽ? አንቺ ባለሽበት ሆኝና ወደ ሀቢባ እህቴ ስመጣ በተሻለ አቅም ሰው ክስ ሲመጣ፣ ለምሳሌ ጣቢያ ሆንሽ እንበል፣ አንቺ ሰው ክስ ሲመጣ እኔ ጋር information ኑም ሳሰሚ በቂ መረጃም ሳይኖርሽ 50 ብቻ ሆንሽ የምትናገሪያቸው ነገር ግምድል ውሳኔ ይወስድሻል።
በመጀመሪያ ደረጃ ስምክ ሳይነሳ ማንኛውም ነጋዴ
አይደለም፣ አይደለም፣ generalize አይደለም፣ አይደለም። ትክክል ጤናማ ያልሆነ ንግግር ነው የምትናገሩ።
ጤናማ
አይደለም፣
ወንድሜ ከእኔ ጋር ልትከራከር ነው የመጣከው ወይስ ለእሷ ለብሯ ባለቤት?
እሷም እኮ አንቺ ጋር መጥቼ ማውራትም አይጠበቅብኝም። እሷ ጋር ማውራሉ። ግን ስታወሪ እኔን ካስገባሽ
እኔ ጋር መተክ ደግሞ ለእሷ መልስ ማትሰጥ ከሆነ mute አደርግሃለሁ። ለህዝቡን አክብረክ መተክ መልስ ማትሰጥ ከሆነ ደግሞ ህዝቡ አይደለ ከአንተ የሚገዛው፣ ማንም አይገዛማ። ቪዲዮ እንሰራለን።
አንቺ እኮ አይደለሽም እንጀራ ከፋች እኮ አላህ እኮ ነው። አንቺ አይደለሽም፣ አላህ እኮ።
አላህ ታዲያ customer አላህ ታዲያ ብር ተቀብላችሁ ቀብድ ተቀብላችሁ 6 ወርና 9 ወር ዝጉ ይላል። እቺ ልጅ famous ብትሆን ኖሮ ብር ተቀብለህ 9 ወር ሙሉ customer service ሳሰጣት ታቆያት ነበር።
حبيبتي አይሸዋል እንዴት ጭራሽ አይመልስም። እኔ ሳናግረው አይመልስም።
አምባገነንነት ይባላል። እንደዚህ አይነት ሰው አምባገነን ይባላል። እቺ ልጅ መብቷን ነው የጠየቀችው። ለምን ጠየቀች ነው?
እኔ አንቺን የመከርኩሽ ስለ እሱ አላወራሁም።
እኔ ሌላ ጊዜ ሰጥቼ ሌላ ቀን መጥተህ ትመክረኛለህ። አሁን የኔ ምክር ሌላ ቀን ይቀጥላል። የኔን ምክር ተዋውና ስለ ልጅቷ ብር መልስ ስጥ።
ሳሰሚ አትፍረጂ። ስሚ መጀመሪያ።
ስለ እኔ ሌላ ቀን ትመክረኛለህ። እኔን ተዋውና ለእሷ መልስ ስጣት። ስለ እሷ እናውራውን ፋፊ ብሯን።
ስሚ ስሚ፣ ሁለታችንን ስሚ። አንድ ሰው ሰምተሽ አትፍረጂን ያልኩሽ እኮ ለምን ያስጮህሻል?
ስለ እኔ ፍርድ በኋላ እንመለስበታለን። ስለ ልጅቷ ብር እናውራ።
ለዛ ነው ለራስሽ ከእሷ በኋላ ነው አይደል የፈለግሽው።
ብሯን እየጠየቀች
ስለ እኔም ስትናገሪ ወይም ስለ ሌላ ሰው ከኔ በኋላ ነው መናገር ያለብሽ። ይሄንን ነው።
ስለዚህ እኔ አሁን ይኸውልህ እኔ ይቅርታ ጠይቅሃለሁ። ብሯን ለምን 9 ወርና 6 ወር እንደከለከልካት ንገራት። ለምን ስለ እሷ መልስና እኔ ስህተተኛ ሆኜ ልገኝ።
ጉዳይሽ ወይ ችግር የለውም ፋፊ።
ውሸታም ሆና ትገኝና ከዛ እኔ ስህተተኛ ሆኜ ውሸቷን ነው።
ችግር የለውም። አዳምጪ። እኔ እኮ እርዳታ ብር የሚሰበስብኩት ስራ ነው አይደለ? ላውራት ፋፊ ምንድን ነው ንገሪ። መጀመሪያ ማንሽ? እሺ አስታውቂኝ።
እኔ ካሁን በፊት ካስታወስ ከዛሬ 8 ወር በፊት መጅልስ 20 ሳንቲም የ20 ሳንቲም ነው ምናምን የሚባለውን 8 ሜትር ተነጋግረን 68,000 ለረመዳን አደርስልሻለሁ፣ መጨረሻ ዋጋው 68,000 ነው ብለህ አናግሬህ 39,000 ላኩልህ። Okay ስልክልህ አንድ ወር አይቆይም ነው ያልከኝ። ከዛ ግን ያንን ብር ከተቀበልክ ወዲህ አይመን ወላሂ ሙስሊም ነህ፣ አላህን ከፈራ አንድ ቀን እንኳን አንስተልኝ አታውቅም።
አንድ ጉዳይ
እሱ mute አደርግልሻለሁ። አንቺ ስትጨርሺ እሱ ሲያወራ አንቺ mute ታደርጊያለሽ።
ከዛ 8 ወሩ ስደውልለት አንድ ቀን አንስቶልኝ አያውቅም። ከዛ መጨረሻ ላይ የባለቤቱ ስልክ ስላለ እዛው FB ላይ አንስቼ ባለቤቱን ሳናግራት ስራ ስለሚበዛበት ላ የባለቤቴ እናት የባለቤቴ አባት ሞቶ ለቅሶ ላይ ነኝ ሲለኝ በቃ ተውኩት። ቢያንስ ለአንድ ወር ያክል ማለት ነው። ሰው ችግር ላይ ሆኖን ያልና መጅልስ ብዬ አልጠይቅም። ታውኩት። መጨረሻ ላይ እሷ ከሚሴን ያለው ተመልሼ እመጣለሁ አለችኝ። እሺ ተመልሼ ስመጣ እናገርሻለሁ አለችኝ። ተነጋገርን። 8 ሜትር እንዳዘዝኩት 39,000 ብር እንደላኩለት ነገርኳት። እስከደረሰኝ ሁሉ ነገርኳት። ከዛ እሺ ካሁን በኋላ እሱ ስራ ስለሚበዛበት እሱን አታናግሪው፣ በእኔ ኃላፊነት እኔ አስጨርስልሻለሁ አለችኝ።
እሺ አል አሁንም ቢያንስ ለሳምንት ለ15 ቀን ትለኛለች። የአልቆ ስጠይቃት አታነሳለኝም። እሷ መጨረሻ ላይ ሳምንት ታገሽኝ፣ ለጥፋታችን ሁሉ ይቅርታ፣ አንድ ሳምንት ብቻ ታገሽ፣ በአንድ ሳምንት ውስጥ እኔ ያወጣልሻለሁ አለችኝ። 2 ወሩ እንደዛ ካለችኝ ራሱ የዛን ሰዓት 6 ወሩ ነበር። ጨርቅ ቀይር ያለችኝ፣ ጨርቅ ስቀይር 3,000 ብር ተጨማሪ ያለው አለችኝ። እሺ ጨምራለሁ፣ በሳምንት ውስጥ አደርስልሻለሁ አለችኝ። በዛ ተነጋግረን እሺ አልኳት። ይሄ 2 ወሩ መጅልሱም የለም ስልክም አያነሱም። ግን አጠቃላይ 8 ወር ሆኖ እስካሁን አልሰሩልኝም። እሺ ካልሰሩ ጊዜ ከሌላቸው ገንዘብ ይመልሱልኝ ስላቸው አይመልሱም። እህቲቱንም የእሱን እህት ሳናግራት ራሳችን አናግሪ እነሱ እኔን አላናገርሽኝም መጀመሪያ አለች።
Okay። ስለዚህ ቃል የተገባልሽ መጀመሪያ ቀብድ ስትከፊ አረቢያን መጅሊሱ በአንድ ወር እንደሚደርስልሽ ቃል የተገባልሽ አረቢያን መጅሊስ አሁን 8 ወር ሆኖት ወይ አረቢያን መጅሊሱ አልተሰራልሽ ወይ ገንዘብሽ አልተመለሰልሽ። ይህንን ነው አይደል እያልሽ ያለሽው?
አዎ፣ ይሄ ካልሰሩ መልሱልኝ ገንዘቤን። ስጀምር አሁን 8 ወር ሙሉ ጠብቄያለሁ፣ ገንዘቡን ይመልስልኝ።
ጥሩ። አንደኛ ዋትሳፕ ላይ ትልክልኛለሽ?
አዎ አለኝ።
እዚህ ላይ ቁጭ ብለሽ ላክልኝ። አሁን ሊዮ።
Okay።
ሰው እኮ በገዛ ብሩ ተሰቃየ። የአበሻ ልብስ ያዛሉ ወይ ላብላብ የሚሸት ወይ የተነጫጨ ነው የሚመጣላቸው።
እንግዲህ እኛ ጋር በዚህ 8 ወር ውስጥ እኔ ጋር መጅሊስ ያሰራችሁ ሰዎች ካላችሁ እዚህ ያለውን ነገር ማውራት ትችላላችሁ። ቢያንስ ቢያንስ በዚህ 8 ወር ውስጥ ቢያንስ ያለ ማጋነን ከ3,000 እስከ 4,000 ያለ መጅሊሶችን ሰርተናል። ሌሎቹ ማውራት ይችላሉ። በመሀል ደግሞ በስራ ላይ መርሳት ሊኖር ይችላል። የተለያዩ ነገሮች ይችላል እንጂ በፍጹም የሰው ሀቅ በላም በልተንም አናውቅም። ምክንያቱም ትርፍ ምርትን ያለን እኛ አልሐምዱሊላህ።
ልኬልሃለሁ ዋትሳፕ ላይ።
ሚዲያ ላይ customer ስትፈልጉ ማር ናችሁ፣ በፍቅር ነው የምታናገሩት። ከኋላ customer ቀብድ ከከፈለ በኋላ customer ስልክ አታነሱ። Customer ክፍያ ከፈጸመ በኋላ አንዴ ከገዛ በኋላ ተመላልሶ customer እንዲገዛችሁ አትፈልጉም። Customer customer ን እንዲያመጣላችሁ አትፈልጉም። Customer is always right። Customer king ነው። አበሾች ቢዝነስ ውስጥ ከመግባታችሁ በፊት ወይ ስለ sales፣ ስለ customer service ተማሩ። Customer እንዴት treat እንደሚደረግ ተማሩ። ሰው ብሩንም ከፍሎ ተመናጭቆ famous ኡ ሲመጣ በነፃ
ፋፊ ይቅርታ፣ የመጀመሪያ ያወራ ነው በዋትሳፕ ነው በቴሌግራም ነው በምንድን ነው? Screenshot የለም።
በዋትሳፕ ነው።
History የለውም ብዬ ነው። ወደ ላይ ስወጣ ምንም አይነት history የለኝም። የላክሽን screenshot ደግሞ የሚያሳየው
ሁሉ ራሱ ይከፍላል።
ቆይ ተዋት፣ ባለቤቴን ተያት። ከኔ ጋር ያወራሽው እኔ ጋር አውሪ። አሁን የቴሌግራም ላይ ነው ኢሞ ላይ ነው የላክሽው screenshot ወይ
ጀመር ማለት ነው። ፋፊ፣ እኔ ባለቤቱን ብሆን እኔ ጋር መጥተሽ ብታወሪኝ እኔ ምን አገባኝ? የጀመርሽው ከባሌ ጋር ነበር ነው።
እሱ ስራ ስለሚበዛበት እሱን አታናግሪ እኔ አስጨርሽሻለሁ ስላለችኝ ነው።
አይ በስራ እኮ እንዴ አይደለም። አይደለም፣ general manager ነች እኮ።
ጭራሽ ነበር።
ይመለከታል፣ እሱ ይመለከታታል። General manager ስራው ላይ አሳትፌ የሰራች ነው። እኔ CEO ነኝ፣ እሷ general manager ነች።
እና history የተነጋገራችሁበት history እንዴት የለሽም አንቺ?
History የለሽም? እኔ ጋር የለም። እስከ ላይ እስከታች የሚያሳይኝ screenshot ደግሞ የላክሽልኝ ወይ ቴሌግራም ነው ወይ የኢሞ ነው።
የደረሰኙ ቀን የዛሬ 8 ወር transfer የተደረገ ነው። የደረሰኙ ቀን።
እኔ ስለደረሰኙ አይደለም፣ ስለደረሰኝ እሱን check እናደርጋለን። እኔ እያልኩ ያለሁት ስለ order ያወራነውን order ነው። Order ኦቹ ማለት ለማየት እኮ ነው። ምን አይነት ሜትር ነው ምን አይነት የለኝ ምንም ነገር data።
Record ንም ልክ ይላል። በነገራችን ላይ መጀመሪያ ጊዜ ሳውራህ የነበረው ቀፎ ስቀይር record ጠፍቶብኛል። ግን ከዛ ወዲህ ያወራ ነው ልክ ይልሃለሁ record ኡ።
አው የአንዳንድ ሰው ዋትሳፕ ደግሞ 24 hour disappear የሚል አለ። እሱ ክፍት ከሆነ የአንዳንድ ሰው disappear after 24 hour conversation ከማንም ሰው ጋር የሚያደርገው disappear እንዲሆን ከተደረገ after 24 hour ከዛ ሰው ጋር ያለሽ conversation automatically ይጠፋል።
ወላሂ ጠፍቶብኝ ነው። እኔ አንተን ለማጭበርበር ምናምን አይደለም ወላሂ። ስለዚህ ደረሰኝ
ምናምን ለምንድን ነው የምትሚው? ማን መሀላ ጠየቀሽ? እዚህ ጋር ምን አማማለሽ? Already ደረሰኝ። Customer እኮ አይለማመጥም። አንቺ customer ነሽ አይደል?
Customer እኮ አይደለሽ አንቺ ደረሰኝ።
የተለማምጬ ራሱ ሰርቶልኝ ቢሆን ካልሰራህ እኔ ሚዲያ ላይ ሳልመጣ
መብታችሁ ስለማታስከብሩ፣ ስለምትሽለጠለጡ፣ customer ሆናችሁ በብራችሁ service እየገዛችሁ ወላሂ ማርያምን እያላችሁ እየለመናችሁ ለምናችሁ ገንዘብ ከፍላችሁ እናንተ ናችሁ መብታችሁን ራሳችሁ ዝቅ እያደረጋችሁ ያላችሁ።
በጣም ብቻ ለኸይር ነው።
Customer ሆነሽ ወላሂ ወላሂ ሚዲያውን ተጠቀሙበት በስነ ስርዓት customer።
ማን ነው? ፋፊ ነው አይደል ስምሽ? እሺ፣ order ሽ okay፣ ትክክል ነው። 5 ወር ሆኖታል፣ 8 ወር አይደለም። December 16 ነው የላክሽው እንደሚያሳይ ማለት ነው። ገብቶሻል? አሁን እኔ ወደ ላይ ገብቼ order ኡን ሜትሩ ምናምን ለማየት ፈልጌ ላገኘው አልቻልኩም።
ወላሂ ከኔም ጋር ጸፍተዋል።
እሺ ጥሩ። ቤት እኔ ቤት ነው ያለሁት። ትንሽ አመም አድርጎኝ ወደ ቤት መጥቻለሁ እንጂ ስራ ቦታ ብገባ ኮምፒውተር ላይ አወጣ ነበር እንዳለ date ኡም ያወጣልኛል። ምክንያቱም receipt ኡ ስላለ ማለት ነው። ገብቶሻል? እና
ይሁን 5 ወርም ካልክ ይሁን እንጂ እሱ ብዙ ጊዜ ሆኖታል።
December, if it's December, now we are in July.
ምናልባት በመሀል አንዳንድ ጊዜ ምን ይኖራል መሰለሽ ፋፊ፣ አሁን ለምሳሌ order ብዙ ጊዜ እናንተ አረብ ሀገር ያላችሁ ሴቶች ምንድነው ብዙ ጊዜ መጅሊስ የምታሰሩት ወደ ሀገር ልትገቡ ስትሉ ነው። ወደ ሀገር ልንገባ ስንል መጋዘን ይቀመጥ ምትሉኝ አላችሁ ማአት። አሁን ሰሞኑን ወደ 8 10 መጅሊስ ነው የላክነው ሀገር ይቀመጥ ብሎ ወደ ሀገር ይገቡ ማለት ነው። ከዛ አንጻር መጋዘን ተሰርቶ ተቀምጦ ሊሆን ይችላል። ያን ነገር ነገ ነው ሄጄ check ማረገው። እንደገና ደግሞ store keeper አለች፣ store manager አለች። ያን ሁሉ ከእነሱ ጋር ሄጄ ያሉ ያለሽን order ከዛ በተረፈ ግን እንጂ እኔ በፍጹም፣ ምክንያቱም እዚህ ጋር ሀቢብ አንድ ነገር እንድታገናዝብ የምፈልገው ምን እንደሆነ ታውቂያለሽ ሀቢባ? ይቅርታ ቅድም ስሜታዊ ሆኜ የገባሁት እርዳታ አንሰበስብም እኛ ስራ ነው የምንሰራው። የሚገርምሽ አንቺ መተሽ እኔ ጋር ብታሰሪ ራሱ በጣም ደስ ይለኛል። ወላሂ አላህ በሚያውቀው ማለት ነው፣ አላህ በሚያውቀው በእርግጠኝነት እኔ ጋር መጅሊስ ያሰራችሁ ሰዎች ካላችሁ እዚህ ግቡና አውሩ። በጣም ደስ ይለኛል። እኔም በራሴ ስለምተማመን ነው። ሁለተኛ በጣም ምርት አለን፣ ከፍተኛ ምርት አለን፣ bonded አለን፣ material ኦች አሉን። አልሐምዱሊላህ ከባንክም credit እናገኛለን፣ ከፋብሪካ credit እናገኛለን። ገባሽ? እቃ እኛ ጋር ሊቀር አይችልም። የሰው ብር እኔ እኮ ያናድድኝ እኮ ይሄ ነው፣ ሌላ ነገር አለም። ግን ምን ይኖራል መሰለሽ እህቴ፣ እዚህ አረብ ሀገር ያሉ እህቶቼ ብዙ ጊዜ ያዙና ይቆያሉ። ለምሳሌ አሁን ቀብድ ትከፍልና ወይ ቤተሰብ ጋር የሆነ ችግር አለ ወይ በተለይ ብዙ ጊዜ ከባል ጋር ነው ያለው ጭቅጭቅ። ምክንያቱም ለባሎቻቸው ብር ይልካሉ፣ ባሎቻቸው ብር አይልኩም። አንድ ሁለተኛ ወይ ባሎቻቸው ብሩን ይፈልጋሉ፣ እኔ ጋር መጥተው እንዲያሰሩ አይፈልጉም። በተሳሳተ ብር ነው ማሳሳት የሚፈልጉት። ለምሳሌ እኔ ራሱ ገጥሞኛል። በ100,000 ብር የሚሰራውን ስራ 120,000 በልና 20,000 ብር ለእኔ ስጠኝ፣ 100,000 ብር ውሰድ። ከሚስቱ ጋር ከሚስቱ ላይ ማለት ነው 20,000 ብር የሚበላው። ወላሂ እምቢ ነው የምለው እኔ። ለምንድን ነው ሐራም አልበላም። አንደኛ ስደት ላይ የነበርኩ ሰው ነኝ፣ በጣም የለፋው ሰው ነኝ። እናቴም ስደት ላይ ሆና ነው ያሳደገች። Even እኮ ስደት ላይ ያሉ እህቶቼ የሚገርምሽ ነገር ሀቢባ 30 ምናምን ሺህ ልኮልኝ የመቶ ምናምን ሺህ ሰርቼ ታውቂያለሽ፣ በአማና ሀገር ልኬ ከዛ በኋላ ብር እንደሚመጣልኝ።
እሱ በጣም ደስ የሚል ነገር ነው። ያ ግን pressure የሚበዛብህ ከሆነ አይመን፣ አንተ ላይ ስራ የሚበዛብህ፣ ብዙ order የሚበዛብህ ከሆነ ረዳት መቅጠር አለብህ። Customer
አሁን እኮ ተስተካክሏል ሀቢባ፣ አሁን ተስተካክሏል። አሁን ይሄ ከዛሬ 6 ወር 8 ወር በፊት የነበሩ ችግሮች ነበሩ። እኔ ብቻዬን ነበር የምሰራው። Order አረጋለው፣ እቃው material ገባለው፣ ደሞዝ ላይ አለው፣ እዛም አለው። አሁን ባለቤቴን አመጣው፣ እህቴን አመጣው፣ ሰራተኞችን ቀጥል። አሁን ወደ 28 ሰራተኞች ነው ያለ ነው። ስራ በፍጹም አይስተጓጎልም። አልሐምዱሊላህ በሳምንት በ10 ቀን፣ በሳምንት በ10 ቀን፣ በ15 ቀን ይወጣል። ሳምንት 10 ቀን፣ 15 ቀን ይወጣል። ለሰርግ፣ ለመልስ፣ ለምናምን። የሚገርምሽ ነገር ፋፊም እርግጠኛ ነኝ አይመን ብሬን ይበላል ብላ አጠረጥርም። ይሄን ጥያቄ ጠይቅልኝ። አይመን ብሬን ይበላል ብላ አጠር በእርግጠኝነት ነው የምልሽ።
ለሌላ ሰው የሚሰራ አይመን አንድ ነገር ለሌላ ሰው የሚሰራበትን ቦታ አይመንን እዩት ብዬ አይደለም ገንዘብ የላኩት ታውቃለህ። በአንተ account ነው አምኜ የላኩት ማለት ነው። የማውቀው በሚዲያ ነው። Okay ግን አንተ ለረመዳን ነው የምፈልገው ስልህ ኢንሻአላህ እሺ ለቤተሰብ ነው ስለ ራሱ ይመርኩሻል። ለረመዳን ያደርስልሻለሁ።
ረመዳን ማለት ሀቢባ ስንት ቀን ነው የረመዳን ስራ? የረመዳን ስራ 24 ቀን ነው። በ24 ቀን ስንት መጅሊስ እንዳወጣን ታውቂያለሽ? 1100 መጅሊስ ነው ያወጣ ነው። አላህ ሻሂድ ነው።
ረመዳን እኮ በስንት ወር ከምናምን ወይ 2 ወር አለው ገና እንደዛ ያልከኝ ማለት ነው።
አይ ነው እሱን ልነግርሽ ነው
ማለት ላይ ደግሞ እዛ ይቀመጥ አላልኩም እኔ አይመን እፈልገዋለሁ።
No, አንቺን አላልኩሽም እኮ ይሉኛል ነው።
እና ብዙ ጊዜ አሁን ለምሳሌ ረመዳን ላይ new order ሳንቀበል previous order ነው የሰራነው። የሚገርምሽ ነገር አሁንም እንደዛ ነው እየሰራን ያለ ነው። እና እኔ በእርግጠኝነት ነገ ሲሄድ በእርግጠኝነት የአንቺ መጅሊስ በእርግጠኝነት እዛ እንደማገኘው ወይ መጋዘን አግኝቼዋለሁ ወይ አልተሰራም። ከሁለት አንዱ ነው የሚሆነው።
Okay፣ አሁን እዚህ ጋር የምፈልገው ነገ ከፈለክ ወይም መጅልሱን ታወጣልኛለህ ወይ ብሩን ትመልስልኛለህ? ሀይመን በሀቢባ ፊት።
ነሽ፣ በእኔ ፊት ብቻ አይደለም። እዚህ ጋር 6700 ሰው ቁጭ ብሎ እየሰማ ነው።
ሀቢባይ ቆይ ቆይ፣ እንዴት ተይ እንጂ፣ አትቅኝ እንጂ በመካከላችን ተይ እንጂ፣ እኛ የተስማማን። ኧረ ተይ ተይ።
እኮ ግን 6700 በሀቢባ ፊት ስትል እኔ ብቻ አይደለሁም ያለሁት እዚህ ጋር።
አይደለም፣ no።
700 ሰው አለ፣ እነሱ እየሰሙ ነው። ስለዚህ አሁን መቼ ወይ ብሯን ወይ ሶፋዋን እንደምትሰጣት ንገረን። አንድ ሁለተኛ ደግሞ ይቅርታ መጠየቅ አለብን።
እኔ ቀጠሮ አልፈልግም።
አንቺ ፋፊ አንዴ ዝም በይ ልናገር፣ ተራ በተራ እንናገር። አንደኛ የሰው ልጅ customer ደግሞ በአንተ ቦታ ነጋዴ ነው። ለ customer ኤ በአንድ ወር ብዬ ቃል ገብቼለት ማለት ነው። እኔ አሁን እኔ በሆኑ order ያደረኩት በሷ ቦታ በአንድ ወር ያልቃል ብለኸኝ እኔ በአንድ ወር ፕላን አድርጌ በዛን ጊዜ በአንድ ወር ውስጥ ባይደርስልኝ customer ነኝ፣ በጣም እናደዳለሁ። ምክንያቱም ለ customer የምንሰጠውን ቃል ቃላችንን መፈጸም አለብን። በአንድ ወር ተብላ December፣ አሁን July ነው፣ 8 ወር ሆነው። ስለዚህ እስከ ዛሬ በአንድ ወር ብዬ 8 ወር ስላቆየሁብሽ ይቅርታ። እንደገና ስልክሽን ብሩን ከተቀበልኩ በኋላ ስልክሽን ስላላነሳው እስከ ዛሬ ይቅርታ። ስልክ ስላላነሳላት ነው። ባለቤት ግን search አድርጋ ከፌስቡክ ላይ የባለቤት ግን ቁጥር አውጥታ ከባለቤት ጋር contact ያደረገችው አንተ ስልክ ስላላነሳህላት ነው። ስለዚህ ለ customer ኦቻችሁ ስልክ አንሱ። ለ customer ስልክ የምታነሱት ለመጀመሪያ ጊዜ ብር እስኪልክ ብቻ መሆን የለበትም። ሁልጊዜ ለ customer ስልክ አንስታችሁ ቃላችሁን አክብራችሁ በተባለው ቀን order ኡን ማድረስ አለባችሁ። Order ኡ over ሆኖባችሁ ማድረስ ካልቻላችሁ ከአንድ ቀን ቀደም ብላችሁ customer ጋር ደውላችሁ ይቅርታ ነገ ነበር ቃላችን፣ ግን ነገ ማድረስ አልቻልኩም በዚህ በዚህ ምክንያት፣ ግን በዚህ ቀን አደርስልሻለሁ ይባላል። እቺ ሰው ስልክ የሚያነሳላት ስላጣች፣ የሚሰማት ስላጣች ነው የኢትዮጵያ ሕዝብ ስሙኝ ብላ እዚህ ጋር የመጣችሁ። እኔ ጋር አይደለም የመጣችሁ፣ ህዝቡ ጋር ነው የመጣችሁ። ይህን ቲክቶክ እኔ ልክፈተው እንጂ ህዝቡ ነው የሰውን ችግር እያዳመጠ መፍትሄ እየሰጠ ያለው። ስለዚህ ሰው ተቸግሮ በዝቶበት ገንፍሎ እንዲወጣ አታድርጉ። እዛው በውስጥ መጀመሪያ አንተ ጋር ሞክራለች፣ ባለቤትክም የቻለችውን ያህል assist አድርጋታለች። ከአቅማችሁ በላይ order አትቀበሉ። ማለት አሁን ብዙ order አለብን wait እያላችሁ customer ኡንም ሌላ ቀጠሮ መስጠት ይሻላል። ገንዘብ
ትክክል ሀቢባዬ። በጣም የሚገርምሽ ነገር አንዱ company ያችን ስናጠና የዛሬ 4 ወር አካባቢ ነው። ከዛ በኋላ ችግሮች አልነበሩም። ስናጠና አንዱ ያገኘነው ነገር ምንድን ነው? Order በምንቀበልበት ሰዓት አቅማችንን እያየን ጊዜም እያስረዝምን እና እኔ ሰው በጣም shame እየያዘ በጣም ሼምኛ ስለሆንኩኝ shame እየያዘ የዛሬ ሳምንት የምፈልጉ ስል okay እሺ የዛሬ ሳምንት እላለሁ እና እቃው ደግሞ አይደርስም። ታውቂያለሽ፣ በመሀል ደግሞ የሚገባ እንትን አሉ። ለምሳሌ ይመጣሉ፣ አዲስ አበባ እናቶች አሉ የሚመጡ፣ እኔ ልጄ ሆድ አሞኛል የሆነ ፕሮግራም አለኝ ይላሉ። So ምንድን ነው የሚሆነው መሰለሽ? መደራረቦች አመጣው። ከዛ ስህተቱ ሲገኝ ማን ጋ ተገኘ? እኔ ጋር ተገኘ። Management ኡ እንደ management ስንቀመጥ 80% አይመን ነው ጥፋተኛው ተባለ። ለምንድን ነው first in first out መሆን ሲገባው first in last out ነው እየሆነ ያለው። መጀመሪያ የገባው መጀመሪያ እየወጣ አይደለም የሚለው ተስተካከለ እና የተማሩ ሰዎችን በዲግሪ የሰለጠኑ ሰዎችን ቀጠረን። ሁለት ሰዎች፣ አንደኛው ለ store፣ አንደኛው ደግሞ ለወርክሾፕ ማለት ነው። ሌላኛው ደግሞ ለ showroom። ከዛ ባለቤቴን ያመጣሁና ባለቤቴን ደግሞ finance manager አረኳት ማለት ነው። እህቴን ደግሞ ከግሎሪያስ company ያመጣሁና HR ም ችግር ነበር። ሰራተኞች በጊዜ አይገቡም። እኛም ራሱ የሚገርምሽ ሀቢባ ከውጭ እንደ መምጣቴ በ100 ብር የሚገዛውን raw material 300 ብር እያሉኝ እኔን እየሸወዱ፣ በሜትር 600 ብር የሚሸጠውን ጨርቅ 1000 ብር እያሉኝ፣ የሚገርምሽ ነገር በግራም በምንድን ነው ይሄ በ100 ግራም የሚሸጠውን ጥጥ በስንት መሰለሽ የሚሸጠው? 125 ብር የሚሸጠውን በ250 እያሉኝ፣ ማስቲሽ 1750 የሚሸጠውን 2500 እያሉ እኔ ራሱ ሲያታልሉኝ ነበር። ገብቶሻል? ስለማላቅ ለሀገሩም አዲስ ነኝ፣ ገና ከስደት መግባቴ ነው፣ ስራ መጀመሬ ነው። ብዙ መስዋዕትነትን ከፍያለሁ በመንገዴ ላይ። የሚገርምሽ ደሞዝ እንኳን አላውቅም ነበር። በቀን በሳምንት 4000 የሚያገኘውን ልጅ በቀን 1000 ብር ነው የሚከፈለው ብሎኝ ለስንት ወር እኔ ጋር በቀን 1000 ብር የሚበላ ሰራተኛ ነበር። የሚገርም በጣም የሚያሳዝን ደረጃው ደርሰን እና ይህን ሁሉ dig out ሲደረግ ስህተቱ ተገኘና በቃ ስህተት ያለው አይመን ላይ ነው። ስለዚህ ብለን እንደውም group ከፍተን እኔ ፋፊያን ጊዜ እንዴት እንዳላገኘኋት አላውቅም። ወደ 38 ሰው ይሆናል ብር ቀብድ ልከው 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 እቃቸው ቀርቷል። ይቅርታ ጠይቀን የነዛ ሰው ሁሉ ልከን አሁን እንግዲህ ከነዛ ውስጥ ከተረፉት መካከል እንግዲህ ፋፊ ናት ማለት ነው። 8 ወር exact time ኡ exact ነው። 6 ወር 8 ወር ነበር እነዚህ ችግሮች እንጂ ዛሬ ላይ የሚገርምሽ በቀደም አንድ ሰውዬ ስካይላይት የሚሰራ ሰው፣ high rank ላይ የሚሰራ፣ ሚስቱ በ8 ወር በ8 ዓመት አረገዘች አላረግዝ ብላ። ከዛ እንደ አጋጣሚ ከሆነ ሰው ጋር እዛ ስካይላይት የሆነ surprise ላርጋት ምናምን ሲል እኔ የሆነ ልጅ አውቃለሁ አይመኒታ የሚባል መጅሊስ አሰራ አለ። እንትና ነው የሚባለው፣ اللهم صل وسلم፣ አሁን ስካይላይት የሚሰራ ስሙ ማን ከድር ጎልድ ከድር ስካይላይት ይባላል። እና በዚህ አጋጣሚ እዚህ ላይ ካለ ወይ ቤተሰቦቹ፣ ከዛ መጅሊስ መቼ ቀጠረኝ መሰለኝ፣ ሰኞ መጥቶ ቀብድ ከፈለኝ፣ full ነው የከፈለኝ። አርብን ያደረስኩለት ሀቢባይ ወላሂ ደስ ብሎኝ ማለት ነው።
ታዲያ ምን ነው ለፋፊ ጊዜ ለ famous ማ በ4 ቀን ታደርሳላችሁ።
ክሳሉ ፋፊን ክሳት አለው። ቆይ ልጨርስ። ሌላ ደግሞ የሚያሳዝን ነገር ልንገርሽ ፋፊ፣ እኔን ደግሞ ያደረጉኝ እህቶቼ።
በቃ በዚህ ዋጋ ምንም ሳትከፊ በ39 ሺው ሊክስሽ ነው። 8 ወር ስላስጠበቀሽ በ39 ሺው።
ኧረ ዝም በይ ፋፊ፣ እኔና አንቺ ውስጥ ዝም በይ።
በቃ ሊክስሽ ነው። ይኸው ልትካሽ ነው በደልሽ።
39,000 ብር ቀርቶ እሱና እኔ የተነጋገርነው 68,000 ነው፣ ግን 3,000 ተጨምሮብኛል አሁን።
እኮ በቃ ምንም ሳይጨመርብሽ 8 ወር ስለጠበቅሽ ምንም
የሀቢባ እኮ የሀቢባ ስራ እኔና አንቺ ማስማማት ነው። ቀሪውን እና አንቺ በውስጥ በጓሮ እንጨርሳለን። በእኔ አትከ
አንተ አትመልስም ጭራሽ ማለት ነው። እዚሁ ላይ አሳውቀኝ። አልተሰራም እመልሳለሁ፣ ተሰርቷል አወጣለሁ የሚለውን ንገረኝ እዚሁ ላይ።
ነገ ጠዋት እንደገባው አብሽሪ። እኔ ዛሬ እረፍት ነው ያለሁት። ጠዋት ገብቼ ስራ ከሰዓት
ነገ ግን ካልመለስክልኝ
ይኸውልሽ ፋፊ እዚህ ጋር ቀነ ቀጠሮ ይሰጠናል። በዛን ቀን አንቺ ወይ ሶፋሽ ወይ ብርሽ ካልተሰጠሽ ነይና ንገሪ ለህዝብ።
ምንም ችግር የለም።
ከዛም በኋላ ሁላችንም የአይመንን ፎቶ ለጥፈን ቪዲዮ እንሰራለን።
አይመን በውስጥ ስትል በውስጥ እኔ
ማንም ሰው አይመን አረቢያ መጅሊስ እንዳያሰራ ምክንያቱም ያጉላላችኋል ብለን ቪዲዮን ሰርተን share duet አድርገን customer ይጠፋል። ምክንያቱም እኛ ህዝብ ማዳን ነው ስራችን። ለምን ህዝቡ ይጉላላል? ብሩንም ከፍሎ ተጉላልቶ ለምን ሀራም ብራችንንም ከፍለን customer service ም ሳይሰጠን ስልክም ሳይነሳልን እንዴ በብራችን ስቃይ ለምን እንገዛለን? እንዴ ብራችንን እየከፈልናችሁ ነው። ጥሩ customer service ስጡን። Customer is always right። Customer is king። Treat አድርጉን በብራችን ፍቅር ስጡን። እኛ ምንም አይደለም የምንፈልገው ከእናንተ ጥሩ እቃና ጥሩ customer service ነው የምንፈልገው። ስለዚህ
ይሄ ጥሩ ነው። Okay፣ ይሄ እንደውም አሪፍ ነው። አሁን ሌላኛው እኛ በጣም የተቸገርነው ነገር በዚህ አጋጣሚ ፋፊ ጋር እንደውም እኔ እህቶቼን ማጋላት ስለማልፈልግ ነው። አንድ ሶስት አራት እቃ ልከንላቸው በታማኝነት ወደ መቶ ምናምን ምናምን ሺ ዝም ያሉን ሰዎች አሉ። ብንደውል የማይመልሱ፣ ቤተሰቦቻቸውን ብናወራ አምነን ልከን ማለት ነው። እኔ ቅድም እንዳልኩሽ አሁን እሱ ፋፊ 39,000 ነው አይደል የላከችው for example፣ እቃው 68,000 ወይ 100,000 ብር ነው for example። እኔ ይህን ቀብድ ከላኩ በኋላ እቃው ቤታቸው ገብቶ ተፈርሾ ትክክል ነው ትክክል አይደለም፣ ችግር አለ ችግር የለም ተብሎ ታይቶ ነው ከዛ በኋላ ብር የሚላክልኝ። አይሽ የወሰድኩት risk በጣም ከባድ risk ነው። ብሩንም ቀብዱንም እቃውንም እነሱ ጋር አስቀምጫለሁ ማለት ነው። አስበሻል? በቀብድ ነው እቃውን እየወሰዱ ያሉት። ነገር ግን
ለራሴ ልንገርህ አይመን፣ ወላሂ አላህ ሻሂዴ ነው። እኔ ማንንም ፈርቼ ሳይሆን አንተ አድርስልኝ፣ እኔ አንድ ብር ሳይቀር እከፍላለሁ። ቀሪው እኔ እኮ አልከፍልም።
ግዴታሽ ነው ትከፍያለሽ። ዋናው
ምሳሌ ሁሉም ሰው
አጋጣሚ ይኸውልህ 1,000 ምናምን follow ተደረግ። ስለዚህ እሷን ይቅርታ ጠይቃት።
ሀቢባ እሷን አይደለም፣ በአይመኒታ አረቢያን መጅሊስ ማናችሁም የተበደላችሁ ካላችሁ እኔ አፎቱ ይቅርታ sorry ይቅርታ ጠይቃለሁ። ችግርም ካለ ሀቢባም አለች፣ ሌላ እህቶች አሉ። የሚገርማችሁ management ኡ አለ አደባባይ ሁልጊዜ የምለው ነገር ነው። እኔ እላችኋለሁ even ቀብድ ሲልኩ እኔ እኮ ለመብላትም ለመስረቅም የምመች ሰው አይደለም። አደባባይ ላይ ያለው ሰው ነኝ። ሚዲያ ላይ እንደውም አንቺ ሀቢባ እኮ አሁን ላታስታውሺ ይችላለሽ እንጂ ድሮ ገና አዲስ አበባ እያለሽ አዲስ አበባ እዛ ባልሽ ጋር
ካታር ነበር የምኖረው እኔ በዩቱብ ነበር አንተ ድማቀህ በዩቱብ።
ታዲያ ባልሽን ስታገቢ
ዩቱብ ላይ ነው የማውቀው።
ባልሽን ስታገቢ ታዲያ ቲክቶክ ላይ ምንድን ነው ያኔ ዩቲዩብ እና ዋትሳፕ ነው እና ፌስቡክ ነው። ታዲያ እንትን ያለው ማን ነው? እኔ እኮ ነኝ የዳርኳችሁ። ይሄን መርሳት የለብሽም። ያ ቀይ ጥሬ ጥሬ የሚወደው ባልሽ ማለት ነው። እና ያን ቀጫጫ ነበርሽ እንጂ ወፍራም አልነበርሽም። እና በጣም like እና comment
ተስማማኝና ወፈርኩ። Actually ቱርክ ሄጄ surgery ተሰርቼ ነው እንደዚህ ወፈርኩ።
Like እና comment እያደረኩ በርቺ፣ አይዞሽ ምናምን እል ነበረ። የሆነ ማይሆኑ comment ሲጽፉ ሰዎች ያን ጊዜ ያው ታውቂያለሽ negativity አለ እኛ ጋር ማይሆን ነገር ሲጽፉ።
መጣና sorry እንግዲህ።
አዎ፣ ስትወልጂም በጣም ነበር ያመሰገንኩት። አላህን በጣም ነበር ደስ ያለኝ የመጀመሪያው። እና ከዛ በመቀጠል አሁን በዚህ አጋጣሚ እባካችሁ አንዳንድ እህቶች ያሉ እኔ ላወጣችሁ አልፈልግም አደባባይ ላይ ግን እባካችሁ ብራችን ወደ 6-7 ወር በልታችሁ አንዳንዷ እህት ጠይቂያት ከስራ ተባረሬ ነው፣ ድጋሚ ስራ ስገባ በወር ይሄን ይሄን ልካለው አለች። የአቅሟ ነው፣ ችግር የለውም፣ ተቀበልኳት። ምክንያቱም ልረዳት ይገባል። ባላት ጊዜ ቀብድ ላከችልኝ፣ በሌላት ጊዜ ልረዳት ይገባል ብዬ ተውኩ። ሌሎቻችሁ ግን ቢያንስ እንደዚህ ችግር ካለባችሁ እንደዚህ ችግር አለብን፣ እንደዚህ በልቻለሁ፣ ጠጥቻለሁ፣ ከአንተ አግኝቻለሁ ጥቅም፣ እናቴ መርቃኛለች ብላችሁ ሀቃችንንም የእኛንም መልሱ ነው የምለው። ፋፊ፣ ነገ ጠዋት በውስጥ አሳውቅሻለሁ። ሀቢባ follow አድርግሻለሁ። እንትኑንም ሪፖርቱን ለአንቺ በጠዋት ልክልሻለሁ። ተሰርቶ ካልሆነ፣ ተሰርቶም ካልሆነ within one day, within one day ነው የሚሰራው የእሷ within one day። ነገ ካልገባ ነገ ጠዋት እገባለሁ። ጨርቋ ይቆረጣል። ነገ ተቆርጦ ጉድ ትያለሽ። እንደውም እያንዳንዱ process አሳይሻለሁ በቪዲዮ፣ እያንዳንዱ ሲቆረጥ፣ bonded ኡ ሲስተካከል፣ እያንዳንዱ ነገር ማለት ነው።
ይኸውልህ ነጋዴ ማለት እንዲህ ነው። Customer ን አክብሮ፣ ህዝብን አክብሮ ሲጠራ የሚመጣ፣ ህዝብን አክብሮ ለህዝብ ምላሽ የሚሰጥ። ስታከብረን እኛ እንደ ህዝብ አንተ እንደ ነጋዴ እናከብረሃለን። ገብቶካል? አረቢያ መጅሊስ ሲመጣ የሚፈልግ ሰው፣ ጥራት ያለው አረቢያ መጅሊስ የሚፈልግ ሰው ሲመጣ ወደ አንተ እንልካለን። ስለዚህ እርስ በርስ መከባበር አለብን። እናንተ customer ኦቻችሁን አክብሩ፣ እኛ ደግሞ ነጋዴዎቻችንን እናከብራለን።
ሀቅ ነው። ምንም ጥያቄ የለውም።
በአንድ ቀን ደግሞ እንዳልከው ቃልን አክብረህ within one day finish አድርገህ ሰጣት እናምናሃለን።
እንዲያውም capability ን አሳይሻለሁ ነገ። እንዲያውም ምናልባት follow አድርጊና ስልኬን እልክልሻለሁ። እያንዳንዱ process፣ ስፌት፣ bonded ቆረጣ፣ እንዴት እንደምናስተካከል፣ እንዴት እንደምንሰራ ያለውን። እንደውም እኔ ትንሽ አመም አድርጎኝ ነው እንጂ እኔ ራሴ በእጅ ሰፋላት ነበረ፣ ግን አልችልም፣ አልዋሽም። አሞኛል በጣም በጣም። ይሄ poison ምግብ በልቼ ብታይ እጄ ራሱ ምናልባት፣ ቆይ ላሳያችሁ። በምን ላይ ቤት ውስጥ ነው ያለሁት። ቆይ። ይታያል ፋፊ?
ይኸውልሽ ታሟል እና አላህ አፊያ ያድርግህ።
እውነት አዎ። ይሄ ደግሞ ሁሉ የታዘዘው መድኃኒት ነው። በነገራችን ላይ ልጄ እንዳትታመም ብዬ ርቅ ያለው ከክፍል ሌላ ትንሽ ክፍል ነው ያለሁት። ቤት ሻሂም እየጠጣሁ ነው። እና ነገ ነው። እኔ እንደውም ብችል እንዳልኩሽ ሀቢባ እሰፋ ነበር ነገ፣ ለእሷ ግን አልችልም። ሰው ምንድን ነው ማድረግ?
ችግር የለውም። አንተም ሳትሰፋ በሰራተኞችህ within one day እንደ ቃልክ አልቆለት ከነጎዳ ተረክባ መታ እናመሰግንሃለን። አንተም እሷ መታችሁ።
ከዛ በኋላ ያው order ታስደርግኛለሽ እንግዲህ።
እሺ ኢንሻአላህ።
ይሄን ቃል ኳንቺ የድሮ ወዳጅ።
ችግር የለውም። እሺ። እሺ አይመን እናመሰግናለን። እሺ ፋፊ፣ are you happy now? ከነገ ወዲያ ደግሞ በደስታ ታመሰግኒናለሽ። ደስ ብሎሽ ይህን ህዝብ ታመሰግኛለሽ። እሺ ፋፊዬ አይዞሽ።
እንጂ አሁንም ለወደፊትም ይኸው መጅሊስ ላይ ችግር ያለባችሁ ሰዎች ካለ ይኸው ሀቢባ ጋኑ አይመን ብራችሁ
Comment ኦች ምስኪን ነው አይመን። እኔ በነገራችን ላይ ገንዘቤን ይበላል።
ምክንያቱም
ከነገ ወዲያ ድረስ ለማመስገን አትቸኩይ። ከነገ ወዲያ አረቢያን መጅሊስ በእጅሽ ይግባና መተሽ እዚህ ጋር ታመሰግኛለሽ። አሁን አይደለም።
ይኸውልሽ ሀቢባ፣ የሚገርምሽ ነገር እኔ የምለው ነገር ለወደፊትም ለዛሬም እኔ ወላሂ ሱመ ወላሂ የሰው ብር መብላት አልወድም፣ አልለመድኩም። ከድሮም ጀምሮ በረሃብ
አይመን ትበላለቅ እኮ አይደለም፣ ትበላለቅ ሳይሆን customer ን 8 ወር ማቆየት ማጉላላት
ስህተት ነው። Customer ቅድም እንዳልሽው king ነው። King without territory ለዛውም እንደውም ንጉስ እኮ territory አለው፣ ግዛት አለው። King ደንበኛ እኮ ግዛት እንኳን የለውም። አንቺ ላይ ታውቂያለሽ።
ትክክል።
አሁን ፋፊ ጨዋ ልጅ ሆና ነው እንጂ ወታ እኮ ሙልጭ አድርጋ እኮ ልትሰርበኝ ትችላለች እኮ። ሙልጭ አድርጋ ብትሰርበኝ ታዲያ መልሼ ሰድባታለሁ እንዴ? አልችልም እኮ።
Customer ብዙ የአበሻ ነጋዴዎች ይሄን አታውቁም።
አልችልም አልችልም።
ለመሰለ እኔ sales ላይ፣ customer service ላይ sales advisor ሆኜ ሰርቻለሁ። Sales assistant ሆኜ ሰርቻለሁ ካታር ላይ። ለዛ የ customer ን መብት በደንብ አድርጌ አውቃለሁ። Customer እኛ ጋር ገብቶ ጠብ እርግፍ አድርጎ ቢሰድበን እኛ ለ customer መልስ አንሰጥም። Customer ልብሱን ወስዶ ዛሬ ቢጫ ፈልጋ ገዝታ ሄዳ
በነገራችን ላይ Zoom አርጊ፣ zoom አርጊ። አሁን ላልሹ ትልቅ ንግግር ይሄ customer servicing በጣም ስላመንኩበት ጎልደን ዳዊት ጋር ይሄ ኮርስ የወሰድኩ ነው። የሚገርምሽ ያ ቦርጫ ቦርጫሙን አይሹ፣ ቦርጫሙን አይሹ የተቀመጠውን እኔ እና በነገራችን ላይ አሁን ስለ መጅሊስ ነው የምናወራው እንጂ ወደ real estate ም ሄጃለሁ።
በጣም ጥሩ። መማር ያስፈልጋቸዋል። ያበሻ
ወደ real estate አድጌያለሁ አልሐምዱሊላ። እንደውም አሁን መጅሊስና እንትኖችን ባለቤቴና እህቴ ነው manage የሚያደርጉት። እንደውም እኔ ወደ real estate እየሄድኩ ነው እና በዚህ አጋጣሚ ኢንሻአላህ ጥናቱን ከጨረሰን በኋላ ወደ real estate እንመጣለን።
እሰይ ማሻላ ያርግልህ።
Customer ኦች ግን እያስደሰትክ ታዲያ ከዚህ በኋላ complain እንዳይኖርብህ አይመን። ፋፊ የመጀመሪያዋም የመጨረሻዋም ትሆናለች ኢንሻአላህ።
እኔ ማልዋሸው ነገር ስራ ላይ ጥፋት ይኖራል፣ አይጠፋም አይደለም። ላጠፋ any time ላጠፋ ይችላል። ምክንያቱም
አንድና አንድ እኮ ጥፋት ስልክ አለማንሳት እኮ ነው አይመን። የሰው ብር በላ።
ይሄ ነበረ ችግሩ። ደግሞ ፋፊ በቀን ያለማጋነን 500 message ይገባል። ቢያንስ ከ30 40 ስልክ ይደወላል። አንድ እህቶቼ ደግሞ ሲደውሉ ያው ተቀልሽ መከራ ውስጥ ሆኖ ነው፣ ጭንቀት ውስጥ ሆኖ ነው፣ ታሞ ነው፣ የሚሰማቸው ሰው የለም። እና መጅሊሱን ጨርሰን ረጅም ደቂቃ የምናወራው ስለ ኑሮ ነው። በቃ ስለ ኑሮው፣ ስለሆነ አሰሪዋ ስለደረሰባት፣ ባሏ ስለበደላት፣ እህቷ ብር ወይም ወንድሟ ብር ስለበላባት፣ ቤተሰቦቿ ጉድ ያደረጋትን ረጅም ሰዓት እናወራለን። በዚህ
እኮ ይህ ትክክል አይደለማ። አንዲት customer እኔ አረቢያን መጅሊስ ሰሪ ሆኜ ስለ አረቢያን መጅሊስ ልናወራ ደውላ ስለ ሌላ ችግር ብትነግረኝ sorry የስነ ልቦና ሐኪም ጋር ሂጂ፣ sorry psychiatrist ጋር ሂጂ፣ because I'm busy, I have lot of customer ማስተናገድ ያለብኝ። ቁጭ ብዬ የአንዷን customer ችግር ስሰማ ነው የኔ ከኔ የሚጠበቀው ጥራት ያለው አረቢያን መጅሊስ ቃሌን በሰጠሁበት ቀን በዛን ቀን ሰርቶ ማስረከብ ነው። እኔ ግዴታ የለብኝም የ customer ኦችን ችግር ማዳመጥ። የ customer ችግር የሚያዳምጥ psychiatrist አለ፣ የስነ ልቦና ሐኪም አለ። እኔ የስነ ልቦና ሐኪም አይደለም፣ እኔ አረቢያን መጅሊስ ሰሪ ነኝ። So ችግሯን ስታወራብኝ ችግርሽን ሂጂ ለ psychiatrist ንገሪ። እኔ አረቢያን መጅሊስ የምትፈልጊውን color የምትፈልጊውን size ንገሪ። አለቀ፣ ጨረስኩ። ከዛ ባሉት ቀን አቀርባለሁ። ሌላ ወሬ እኮ ስለምታወሩ ጊዜያችሁን ስለምትገሉ customer ይጠራቀማል። ከዛ የዛሬ 15 ቀን ያላችሁት ሰው 8 ወር እቃው ሳይሰጠው ይቀራል። ስለዚህ መሆን ያለበት ምንድን ነው? በተባለው ቀን order እንዲደርስ ሁሉም ስራውን በኃላፊነት ይስራ። ስራ የበዛበት order የበዛበት ሰው ደግሞ ሰራተኛ ይቅጠር፣ ረዳት ይቅጠር። ስለዚህ አሁን guys ከነገ ወዲያ እንገናኛለን።
ኢንሻላህ ያለውን ነገር ደግሞ
ከነገ ወዲያ አይመን አምጥቶ ያሳየናል የጨረሰላትን የፋፊን አረቢያን መጅሊስ እና
Follow አድርጌሻለሁ ሀቢባዬ፣ follow መልሽና ልክልሻለሁ ወይ ላኪልኝ በዋትሳፕ እያንዳንዱን detail። በዛ አጋጣሚ እንደውም የእኛንም ታያለሽ፣ ስራውን ምን እንዴት እንደሆነ ያለውን ነገር ታያለሽ። ሀገር የገባሽ ጊዜ ደግሞ ኢንሻላህ የ business opportunity ደግሞ እንፈልጋለን ከስደት ጋር።
አመሰግናለሁ።
ሌላ የምትጠይቀው ጥያቄ አለ?
That's all. Thank you for coming። ስለመጣህ እናመሰግናለን።
እኔም በጣም ሀቢባዬ በጣም ስሜታዊ temper ሆኜ ስለገባው በጣም ይቅርታ። በጣም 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 እሺ። ደግሞ ለምንድን ነው? ምክንያቱም አሁን አንቺ ሳሪ ምናምን ምናምን አንድ batch ነን፣ ገብቶሻል? እኛ የድሮ batch ነን እና እኔ ደግሞ እንዲህ ሳላላወቀች ነው እንዲህ ሀቢባ ብዬ ገርሞኝ እኔ እንትን እያልኩ ነበረ። ለዛ ነው።
የፈለገ ብንተዋወቅ ራሱ እኔ ወላሂ በጣም ሀቀኛ ሰው ነኝ። ከ customer ጋር እንደዚህ አይነት ነገር ማለት በጣም ይከፋኛል። ሰው በብሩ ድሃ ስለሆነ ነው፣ ያ ሰው ተራ ሰው ስለሆነ ነው። Famous ሰው ሲሆን order ሲያደርግ በነፃ በሳምንት ውስጥ order ኡ ያልቅለታል። ለምንድን ነው አንድ ሰው ታዋቂ ስላልሆነ ወይንም ብር ስለ የሆነ በቃ ድሃ ነው ብለው ስላሰቡ ነው እንደዚህ treat የሚያደርጉት ብዬ በጣም ይከፋኛል፣ ይሰማኛል። በቃ አሁን ፋፊ ስትነግረኝ ተሰማኝ። እኔ በሆነ ፈቅዳለሁ ምንም በሆን ታዋቂነት ወይ የሆነ ነገር ሳይሆን ገንዘቤን ከፍዬ ልግዛ ብዬ ብሬን ቀብድ ተቀብለው ስልክ ሳያነሱልኝ ሲቀር በጣም ያማል እኮ። ደጋግሜ ስደውል ሳይነሳልኝ ሲቀር ላይ የመገፋት ስሜት ይሰማኛል። እኔ famous በሆን ኖሮ order አድርጌ በአንድ ስልክ order አድርጌ ይመጣልኛል። ስለዚህ እኔ famous ስላልሆንኩ ማንም ስለማያውቀኝ ምንም አታመጣም ነው በቃ፣ ወይ ያልተማረች ናት፣ መሀይም ናት፣ የገጠር ልጅ ናት። ስለዚህ ቀብዷን በልተን ስልኳን ባናነሳ የዛሬ ዓመትም 2 ዓመትም በቻለን ሰዓት እንወረውርላታለን ሶፋዋን አይነት feeling ስለሚሰማኝ ያመኛል። ፍትህ እፈልጋለሁ። ወጥቼ ህዝቡን ፍትህ እጠይቃለሁ። ስለዚህ ይቺ ሰው ያ ስሜት ስለተሰማት ነው እዚህ ጋር መታ ስሙ እባካችሁ ያለችው። መጥታም በመናገሯ መፍትሄ አግኝታለች። አንተንም ደግሞ እናምናሃለን ባልከው መሰረት ከነገ ወዲያ ሶፋዋን እንደምታስረክባት።
Sure፣ እንዳታስቢ እሱን ሀቢባዬ፣ አላሳፈርሽም አንቺም በተለይ።
ከነገ ወዲያ እንገናኛለን። ሶፋዋ አልቆ ፋፊ መታ እዚህ ጋር ስቃ ታመሰግናለች።
እንዴ በደስታ በደስታ። ከዛ በኋላ እዛ የሚገባበትን ሰዓት ነው የምንጠብቀው። ወዴት ነው የሚላከው ፋፊ?
እኔ ደሴ ነኝ።
ለዛውም ትራንስፖርት በነፃ።
Wow፣ ይኸው ደሴ ድረስ ትራንስፖርት በነፃ ይላክልሻል።
ምን የ10,000 ብር መንገድ።
Thank you በይ።
ኢንሻአላህ አመሰግናለሁ።
እሺ በቃ ከነገ ወዲያ ነይና ከነገ ወዲያ እናወራለን። እሺ ፋፊዬ።
ኢንሻአላህ።
እኔ እነሷ በውስጥ እኔ አሁን ልኬት ምናምን ስጪኝ።
ከአይመን ጋር ሂጂ አሁን ጨርሽ፣ ልኬት ምናምን ንገሪኝ።
እሺ አቡዬ ኢንሻአላህ።
እሺ እናቴ፣ እሺ።
በነገራችን ላይ
መኒታን ስልክ ቁጥር ለቤዛ ላኪላትና እኔ ደግሞ አወራዋለሁ። መኒታ።
ሀቢ በጣም ነው የማመሰግንሽ እኮ ቀሪ ብሩንም።
እንዴ ካፒታል እኮ ይሄ ያልሰበሰብሽው ብር ስታዩ እንዴት እንዴት አደጋ ነው መሰልሽ። በጣም ብዙ ቀዳዳ የሚሸፍን ነው። እሺ አቡዬ በቃ ፕሮግራምሽን እንትን አለብን እንውጣ።
እናመሰግናለን።
እሺ ቻው።
ፋፊ የአይመንን ስልክ ቁጥር የኔ inbox ዝግ ስለሆነ እሱ በውስጥ ስልኩን ቢልክልኝም እኔ ጋር አይመጣም። Follow ያደረገኝ ቁጥሩን በውስጥ ሊልክልኝ ነው እና እንትን አይመጣም እኔ ጋር። ስለዚህ አንቺ ለቤዛ ስጫትና ቤዛ ትሰጠኛለች።
ቤዛ የትኛው? እኔ የመጀመሪያ ጊዜ live ላይ ሲገባ ሀቡዬ ወላሂ እኔ ገብቼ አላውቅም እና አላውቃትም።
ቤዚቲ አንድ ቁጥር ጻፉ። ቤዚቲ እናስገባልሻል። ከነገ ወዲያ ነይና አስገቢኝ አስገቢኝ ብለሽ ጻፊ፣ አስገባሻለሁ። ከዛ አይመኒታም ይመጣል። ሶፋሽን ከ8 ወር በኋላ ይኸው በአንድ ቀን ቃል ገብቷል። ቃሉን አክብሮ ከነገ ወዲያ ሶፋሽን ያስረክብሻል። እሺ ውዴ።
ኢንሻአላህ።
ከነገ ወዲያ ኢንሻላህ ደስተኛ ትሆኛለሽ። ቤዚቲ ያለሽ ወይስ የለሽም? ካለሽ አለው በይ አንድ ቁጥር ጻፊ ላስገባሽ እና ፋፊ ቁጥሩን ትላክልሽ። ቤዚቲ የለችም። ቤዚ ያለሽ? ይኸው አለች። ላኪላት እና ዋትሳፕ ላይ ትልክልኛለች ቁጥሩ። እሺ ውዴ።
እሺ follow አድርጌያታለሁ፣ ልክላታለሁ።
ምን ሆንሽ? ዛሬ ቡና ሳይመረቅ yeah, I know, sorry። ዛሬ ቡና ሳልመረቅ ትንሽ ተናድጄ ስለነበር ዝም ብዬ ነው የቀዳሁት። ይቅርታ አድርጉልኝ። በጣም ግን
አውቲ ጽፌላታለሁ።
እሺ ቤዚ እንድታገኝሽ እኮ ነው። ይኸው ቤዚ እሷ ናት። ፋፊ ላኪላትና ለእኔ ትልክልኛለች። ሰላም ይሁን። ሰላም፣ ፍቅር፣ ደስታ፣ ጤና ለሰው ዘር በሙሉ ረጅም እድሜ ይስጠን ፈጣሪ። ትዳር የምትፈልጉ ፈጣሪ የተባረከ የተቀደሰ ትዳር ይስጣችሁ። ልጆች የምንፈልግ ፈጣሪ ጤነኛ ልጆችን ይስጠን። ሰላምና ደስታ ፍቅር ዓለም ላይ እንደ ዝናብ ይዝነብ። ሁሉም ሰው እዚህ ምድር ላይ ደስተኛ ሆኖ ረጅም እድሜ ይኑር። አሜን። እሺ ተረኛ ሰው። የመጀመሪያው ወይኔ ያለ እጣን ነው የመረቅኩት። እጣን ያልቆ ግን ከሰሉ ስላላለቀ እጣን ጨምርበታል። እጣን is the best ታውቃላችሁ አይደል? I love እጣን። እኔማ አንዳንዴ ቡናና እጣን አንድ ላይ ካልሆነ ጭንቅላቴ የጠጣውም አይመስለኝም። አንቺን የልብሽ ይሙላ ሀጃሽ ይውጣ። አሚን አሚን። ሀጃዬ የአሜሪካ ቪዛ ነው ይስጥሽ በሉኝ። አሜሪካ ሂጂ ብላችሁ ዱአ አድርጉልኝ። እኔ አሜሪካ ብሄድ ለእናንተ ነው guys ጥቅሙ። እኔ ብቻ አይደለም የምጠቀመው። ግድ የላችሁም ውሰዱኝ። ታጉ ጠቅማችኋለሁ። ማቲ ይምጣና ፈታ ያርገን። ማቲማ ከዚህ በኋላ አሜሪካ ገባ አይሰማንም እባክሽ። ከሱዳን ወጥቶ አሜሪካ ገብቶ ከዚህ በኋላ እኛን ይሰማናል ብለሽ ነው? ይኸው አሜሪካ ከገባ ቀን ጀምሮ መጥቶ አያውቅም። አየሽው አይደል? ካደን አሜሪካ ገባና ካደን። ቤቲ ቀሽቲ thank you my love። እሺ ቆይ እዚህ ጋር ጥቁር ያደረገች ልጅ አለች፣ ሀዘን ላይ ሆነሽ የኔ ቆንጆ አዶትዬ፣ የኔ ፍቅር፣ የኔ ውድ አዶትዬ፣ የሆነች ልጅ ሀዘን ላይ ነ ለምንድን ነው ጥቁር profile የምታደርጉት? ይጨንቃል። ነይ እስቲ ምንድን ነው ችግርሽ? ነይ ኤግል እና አንቺ ልዩ ሰው ናችሁ። ተይ ተይ፣ ከኤግልን ጋር እንኳን አታገናኝኝ። እሱ መልአክ ብዬዋለሁ እኔ ሰው አይደለም እሱ መልአክ ነው። እውነት እንደሱ አይነት ሰው። እኔ ግን ፈጣሪ ምን ያህል ቢወደኝ ነው እንደሱ አይነት ሰው ላቅ ያደረገኝ። የሱ መልካምነት የሌለ ነው።